Naseeha Islamic Media. Naseeha Islamic Media. Subscribe.
ያንን ባዶ ካዜና ለመሙላት፣ ያንን ባዶ ካዜና ለማስተካከል ወደደም ጠላም የሀገር ምንድን ነው የሀገር መሪም ሆነ ሀገሪቱ በሀገሪቱ ውስጥ ያለው ማህበረሰብ ከኪሱ እያዋጣ ያንን ካዜና እንደገና መልሶ ይሞላል። ያ ማለት ምንድነው? ሀገር ላይ ችግር እየተደረገ ነው። ሀገር ላይ ችግር እየፈጠረ ነው ያለው ማለት ነው ይሄ አካል። እነዚህን አካላቶች ነው ዛሬ የፌዴራል መጅሊሳችን ካልመለስኩ ሙቼ እገኛለሁ ብለው ጠዋት ማታ ጠዋት ማታ በስውር ደብዳቤ በምን ደብዳቤ ምናምን ሲጽፉ የሚውሉት ማለት ነው። ስለዚህ በቁሙ የሞተው የፌዴራል መጅሊስ የሙስሊሙ ተጠሪ ነኝ የሚለው ወይ መስጂድ አልሰራ፣ ወይ መድረሳ አላሰራ፣ ወይንም ለተቸገሩ ወገኖች እንኳ ማህበረሰቡን አስተባብሮ እንደነዚህ አሁን ባሉበት ሁኔታ እንዲረዱ ያላደረገ፣ ምንም የማይጠቅም፣ ከጥቅሙ ጉዳቱ የሚያመዝን፣ ለሀገርም ሸክም የሆነ አመራር ነው ያለው ዛሬ ላይ ያለው ማለት ነው። ለዛ ነው የምንወቅሳቸው። በደንብ አድርገን ነው የምንወቅሳቸው። የሰሩትንም አየናቸው እኮ። 50 ሚሊዮን ብር ነው ዛሬ ለተጎዱ ወገኖች የሰጡትኝ። ዛሬ ፌዴራል መጅሊስ ለተጎዱ ወገኖች ገንዘብ ላምጣ የት ነው የሚያመጣው? በሌብነት የተጨማለቁ እኮ ናቸው እዛ ውስጥ ያሉትኝ። ትናንትና የመድረሳ ቦታ ሽጠው የበሉ ሰዎች እኮ ናቸው ዛሬም እዛ ውስጥ ያሉትኝ። የመድረሳ ቦታ ሽጠው የበሉ ስንት ታሪክ አለ መሰላችሁ ወገኖች። ስለዚህ በቁሙ የሞተው መጅሊስ ማህበረሰቡን መጥቀም ቀርቶ፣ ሀገርን መጥቀም ቀርቶ ጉዳቱ ነው የሚያመዝነው ዛሬ ላይ ያለው። ምክንያቱም የተለያየ በፊርቃ የሰከሩ፣ በተለያየ ችግር በሚንሃጅ፣ የሚገርመው እኮ መጅሊስ ተብሎ በሚንሃጅ ተከፋፍለው ይሄ የኛ መጅሊስ ነው፣ ይሄ የእነንትና መጅሊስ ነው፣ ይሄ የሱፍያ መጅሊስ ነው፣ ይሄ የምን መጅሊስ ነው እየተባሉ እዛ ውስጥ ቁጭ ብለዋል። በጣም የሚገርም እኮ ነው። በጣም ያሳዝናል። መጅሊስ ማለት እንደ ጥላ ወይንም ደግሞ እንደ አንድ ተቋም ሙስሊም ማህበረሰቡን በሱ ስር ያለውን የፈለገ ለምን ሸይጣን አምላኪ ምን አገባቸው? እነሱ ስለዛ ጉዳይ እዛ ላይ ሊያነሱ እንደ መሪነታቸው ድርጅትና ተቋምና ሚንሃጅ ወይንም ደግሞ መዝሃባቸው መለየት አለበት። እያምታቱ ነው እየሄዱ ያሉት። የሚገርመው አብሮ ምንም የማይገናኝ ነገር ያገናኛሉ ማለት ነው። አሁን እዛ ላይ መሪ ላይ ቁጭ ብሎ ያሉት ሚንሃጅና ተቋምን አንድ ያደርጋሉ። አንድ ሰው እዛ ላይ እኮ የሚወከለው፣ አንድ መስሪያ ቤት ላይ አንድ ሰው ሲወከል በህገ መንግስቱ መሰረትም ሆነ በየትኛው ሎጂኩም ራሱ እኔ ሙስሊም ከሆንኩኝ ግዴታ የሙስሊም ማህበረሰብ ብቻ አይደለም እኮ እዛ ጋር መጠቀም ያለ። ቢሮ ስገባ ለምሳሌ ቢሮክራሲ ቢሮ ውስጥ፣ የትኛውም ቢሮ ውስጥ ብገባ አሁን እኔ ሙስሊም ስለሆንኩኝ ሌላው ማህበረሰብ በእኔ እምነት ሚዛን ነው እንዴ መዳኘት ያለበት ወይም ደግሞ መስተናገድ ያለበት? አይደለም። እነዚህ ሰዎችም በሚንሃጅ ነው ህዝቡን እንትን እያሉ ያሉትኝ። ቢሮ ላይ ተቀምጠው ጸሐፊው ወይንም ደግሞ ፕሬዝዳንቱም ሆኑ ምንም ሆኑ ልክ የነሱን የመሰለ አቂዳ ተከታይ ካልሆነ በስተቀር ሌላ ነገር ተቀጥያ እየመጣለት ወይም ደግሞ ሌላ ስም እየተለጠፈለት የሚሄድ ነው ያለው። ይሄ መስተካከል አለበት የምንለው ለዚህ ነው። መጅሊስ ላይ ቢሮ ገብተው ስለ ሚንሃጃቸው ሊያወሩ አይደለም እዛ ላይ የገቡት፣ ኡማውን ሊያገለግሉ ሀገርን ሊጠቅሙ ነው። የኛ መጅሊስ ምክንያቱም የኛ ልበለው፣ የኛ ልበለው፣ እኛ ብንተወውም እሱ ስለማይተወን የኡማው መሪ ነኝ ብሎ ወይንም ደግሞ የኡማው ተቋም ነኝ ተብሎ የሚጠራው መጅሊስ ለኡማው አንድም ነገር ሳያደርግ ይሄው ዛሬ ለተፈናቀሉት የሌላ እምነት ተከታዮች 50 ሚሊዮን ብር ድጋፍ አደረጉ። የእኛስ ምንድን ነው የሚሰራው? ምንድን ነው ጥቅሙ ለኛ? እሱ ካዜናው ባዶ ቢሆን of course ምናልባት የሌባ ስብስብና የሌባ ጥርቅም ስለሆነ ያለው ካዜናው ባዶ ሊሆን ይችላል። ቅድም ተናግረን የመድረሳ ቦታ ከመንግስት ተቀብለው የሚሸጡ ሰዎች ናቸው አሁን መጅሊስ አመራር ላይ ያሉት። በስም መጥቀስ ይቻላል ከነ መረጃው፣ ከነ መረጃው። ባዶ ካዜና ነው። አዎ። ነገር ግን ህዝቡን አስተባብረው፣ ማህበረሰቡን አስተባብረው፣ በውጭ ያለውም በሀገር ውስጥ ያለውም ከየትኛውም ከየትኛውም እርዳታም ጠየቁ፣ ምንም አሉ። ይሄን የተጎዳ ወገን ከሰሜን እስከ ደቡብ ከማን ከማን በየትኛውም አካባቢ በችግርና በረሃብ እየሞተ ያለ፣ በመድኃኒት እጦት እየሞተ ያለ ማስተባበር ይችሉ ነበረ። አለመታደል ሆኖ ግን፣ አለመታደል ሆኖ የኛ መሪዎች በሚንሃጅና በአቂዳ ተከፋፍለው የከሌ መጅሊስ ነው፣ የከሌ መጅሊስ ነው፣ የአባቶቻችን ነው፣ የኛ የእንትና ነው ምናምን ነገር እየተባለ ገመድ ይጓተታሉ ማለት ነው። ስለዚህ ለኡማው ያልጠቀመ፣ ለሙስሊሙ ማህበረሰብ ያልጠቀመ፣ ለሀገር ያልጠቀመ ሸክም የሆነ መጅሊስ ነው ያለን እኛ። በደንብ አድርገን ነው የምንተቻቸው፣ በደንብ አድርገን። ምክንያቱም የሚሰሩት ስራ በጣም የሚያሳፍር ስለሆነ ነው። እዛ ላይ ሄደው የሚያንጸባርቁት ኡማውን ምራ ተብሎ አንድ መሪ ሺዓ ሆነ፣ አህባሽ ሆነ፣ ሱፍያ ሆነ፣ ምን ሆነ፣ ስለ አቂዳኛ ምን አገባን? እሱ የሚመለከተው ኡማውን መምራት፣ ቢሮውን ማገልገል፣ ደመወዝ እየተከፈለ ነው አይደለ? እኔ የምከተለው ሚንሃጅ ካልሆነ ሙቼ እገኛለሁ፣ ሌላውን ሰው አላገለግልም ማለት ምን የሚሉት ነው ይሄ? እንደዚህ አይነት ነው አሁን ያለው። ሌላ ምንም ነገር የለም። ስለዚህ በቁሙ የሞተው መጅሊሳችን ለኡማው እንኳን መጥቀም ቀርቶ ጉዳቱ ነው ያመዘነብን፣ ጉዳቱ ነው ያመዘነብን። የፌዴራል መጅሊስ ነው የምላችሁ። የአዲስ አበባ መጅሊሶች ማሻአላህ ተባረከላ የበኩላቸውን አድርገዋል፣ ለፍተዋል፣ ሄደው ተሸክመው ድረስ አይተናቸዋል። የኦሮሚያ መጅሊስም አይተነዋል። አዎ፣ የፌዴራል መጅሊስ ግን በነ ሙፍቲ የሚመራው፣ ይቅርታ አድርጉልኝ፣ በነ ሙፍቲ ነው የሚመራው። Of course በነ ዶክተር ጂላን ነው የሚመራው። አዎ፣ ለስሙ አሉ። ነገር ግን ኡማውን ያልጠቀመ፣ ማህበረሰቡን ያላገለገለ፣ ሀገርን ያልጠቀመ ተቋም ነው፣ ተቋም ነው። ምንም ምንም የማይጠቅም፣ ምንም የማይፈይድ። ይኸው መጅሊስ ከተመሰረተ ትናንትና እንኳን ምናልባት በአዋጅ ጸድቆ ምናምን፣ of course ተውት እሱን፣ በአዋጅ መጽደቁ አለመጽደቁ እሱ ምንም ለውጥ አላመጣም ለኛ፣ ምንም ነገር የለውም። የተጀመረው ምዕራፍ ሁሉ ነው ዜሮ ያደረጉትኝ። አኮላሽተውት ቀርተዋል። እነማን? መጅሊስ አመራር ያሉት የራሳቸው ችግር፣ የሌላ ሰው ችግር የራሳቸው ችግር ነው። ምክንያቱም በሚንሃጅ እየተጓተቱ እኔ እንትና ነኝ፣ እኔ እዚህ ነኝ፣ እንትን ምናምን ነገር እየተባባለ ማለት ነው። እኔ የሚመስለኝን ሰው ማምጣት አለብኝ፣ ያኛው እሱን መስለውን ሰው ማምጣት አለበት። የሌባ ጥርቅም። አዎ፣ ትናንትና ሲዘርፉ የነበሩ፣ ትናንትና የኡማውን ገንዘብ እንክት አድርገው ሲበሉ የነበሩ፣ የሁጃጆችን ገንዘብ እንኳ still now ተመልከቱ። 2011 or 10፣ I think 11፣ ያ የመጨረሻው ሐጅና ዑምራ ሊሄዱ የከፈሉ ሰዎች እስካሁን ድረስ ወደ 26 ሚሊዮን ብር፣ አዎ፣ ወደ 26 ሚሊዮን ብር ሳዑዲ ነው የሚገኘው እስካሁን ድረስ። እኒህ ሰዎች እስካሁን ለእነዚህ ሰዎች እንዲመለስ አላደረጉም። ኃላፊነት ነበረባቸው እኮ እኒህ ሰዎች። እንደዚህ አይነት የተጭበረበረ ስራ ነው የኛ መጅሊስ የሚሰራው። የሌሎችን ዛሬ አይተናል። 50 ሚሊዮን ብር ድጋፍ አድርገዋል ለተፈናቀሉ ወገኖች። የኛስ ምን ሰራ? ምን አደረገ? ምንም ምንም አላደረገም። የትኛው በዑምሩ መጅሊስ ከተመሰረተ ጀምሮ 60 ዓመት ወይንም 50 ምናምን ዓመቱ የአንድ ሰው እድሜ እስካሁን ድረስ ስታንዳርዱን የጠበቀ አንድ መስጂድ በኢትዮጵያ ላይ አበደን አልሰራም። መጅሊስ አበደን። ሁልጊዜ የሚሰራው መጅሊስ ምንድን ነው? መስጂድም መድረሳም በማህበረሰቡ ገንዘብ እየተለመነ፣ የመርካቶ ነጋዴ አምጣ እየተባለ፣ በውጭ የሚኖረው እህት ወንድሞቻችን እየለገሱ በዛ ነው የሚጠገነው እንጂ መስጂዱ ሁላ መጅሊስ አበደን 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 ኢትዮጵያ ላይ አንድ መስጂድ ሽንት ቤቱን እንኳ ውሃ ኑሮት ሽንት ቤት ኑሮት የተሟላ አንድም እንኳ የሰራ መድረሳም ሆነ መስጂድ የለም፣ የለም፣ አበደን የለም። ምክንያቱም የሌባ ጥርቅም ነዋ፣ የሌባ ስብስብ ነበረ። መድረሳ ሽጠው የሚበሉ ነበሩ እዛ ውስጥ ያሉት። ሙፍቲ ወደ ስልጣን ሲመጡ የዛሬ 3 ዓመት ተናግረው ነበር። የምታስታውሱ ከሆነ ሁላችሁም በሚዲያ የተናገሩትን ነው የምናገረው። ሌባ ነበሩ፣ ሌቦች አሉ። ወደ 75 የሚሆን የሰሩት ወንጀል እንኳ ተገኝቶ እንክሰስ ብንል no አይሆንም ተብለን ነበረ ብለው ራሳቸው ተናግረዋል። ከኛ በላይ እነሱ ያውቋቸው ነበር። እነዛን ሰዎች ነው አሁንም ለመመለስ አብረው ለመስረቅ ለመዝረፍ እንዲመቻቸው እነዛን ለመመለስ ነው ዛሬ ደፋ ቀና እያሉ ያሉት የፌዴራል መጅሊሶች ማለት ነው። እነ ሙፍቲ አዎ በውስጥ ምን እየሰሩ እንዳለ እነ ቃሲም ታጁዲን of course አይ ሰምተናል። መረጃዎች እየወጡ ነው። እንደዚህ አይነት የወረደ ስራ እየሰሩ ነው ማህበረሰብን የማያገለግሉት ሀገርን የማያገለግሉት ማለት ነው። የሌሎቹን ዛሬ እንዳየነው እንደዚህ አስተዋጽኦ ያደርጋሉ፣ አስተዋጽኦ ያደርጋሉ። የኛ መጅሊስ ግን ምንም የሚጠቅመን ነገር የለውም። ሁልጊዜ ነው የሚበድለን የሚጎዳን። በስመ መጅሊስ ተብሎ ተቀምጦ ሙስሊም ማህበረሰቡንም አያገለግልም። Of course መቼም አገልግሎ አያውቅም። አንድም ቀን አገልግሎ አያውቅም። መጅሊስ እስኪ ለኢትዮጵያ ሙስሊሞች ምንድነው የሰራው ቢባል ምን ሰራ ሊባል ነው? ከችግርና ከስቃይ ውጭ። ሀጅ ሲሄዱ ሁልጊዜ ተሰቃይተው ነው የሚሄዱት። ኤርፖርት ላይ ሁልጊዜ አይታችኋል። ሁጃጆች ዳኢመን በየአመቱ ሲሄዱ ወይ plane delay ይሆናል ወይንም ምን ይሆናል ወይ ምን ተብሎ እዛም ሂደው መጠለያቸው ማረፊያቸው ሁልጊዜ complain ነበር፣ ሁልጊዜ ማለት ነው። ታዲያ ምንድን ነው ይሰራልን? ገንዘባቸውን ዘርፈው በልተው መስተንግዶ እንኳን ራሱ በደንብ አስተናግዷቸውም ሁጃጆችን ራሱ ማለት ነው። ስለዚህ መጅሊስ ለኢትዮጵያ ሙስሊሞች ለሀገር ተውቲ፣ ለሀገርማ ምንም አይወራም። እንደ ሀገር ካየነው አንድ ችግኝ እንኳን ራሱ በመጅሊስ ስም በመጅሊስ ተቋቁሞ አንድ ነገር የሰራው ነገር የለም። አንድ ችግኝ እንኳን ራሱ የማያቆሙ ህዝቦች ናቸው እዛ ላይ ያሉት። ስለዚህ ለማህበረሰቡ ራሱ ምንም አላገለገለም። ለሙስሊሙ ማህበረሰብ ምንም አላገለገለም። መጅሊስ ከችግር ውጭ ምንም አላገለገለም። አዎ ዳዒዎች ዛሬ ወደ አንድ አካባቢ ከሄዱ እነሱ ዳዕዋ እንዳያደርጉ ተብሎ ይከለከላሉ። እንደውም እዚህ አካባቢ መስጂድ ቁርአን እንዳይቀራ እያሉ የሚከለክሉ አመራር ነው የመጣልን። መስጂድን የሚያከፋፍል አመራር ነው የመጣልን። ታዲያ ምን ላይ ነው ለሙስሊሙ ማህበረሰብ የጠቀመን ይሄ መጅሊስ ተብሎ ማለት ነው? የኦርቶዶክስ እምነት ተዋህዶ ዛሬ ተናቸዋል። በጣም የሚመሰገን የሚበረታታ ለተፈናቀሉ ወገኖች 50 ሚሊዮን ብር 50 ሚሊዮን ብር አዋጥተው ወይም ደግሞ 50 ሚሊዮን ብር ድጋፍ አድርገዋል። በጣም የሚበረታታና የሚደገፍ ስራ ነው። የሃይማኖት አባቶች ስራ እንደዚህ ነው። ለተቸገረ ለታረዘ ከማህበረሰቡም አስተባብረው ካዜናቸው ካለው ከካዜናቸው አውጥተው እንደዚህ ማህበረሰቡ የሃይማኖት አባት ሌላ ታዲያ ስራቸው እኮ ይሄ ነው። ማህበረሰብ ማገልገል ቅንነት አይደል እንዴ? ቀኖናው የክርስቲያንም ሆነ የሙስሊም ሆነ የትኛውም እኮ ወደ መልካምነት የሚጣሩት ይሄን ነገር ለማድረግ ነው። የተቸገሩ ወገኖችን ለመርዳት ነው። ከመንገድ የወጣ ያፈነገጠ አካል ካለ በመጽሐፍ ቅዱስም ሆነ በቁርአንም በየትኛውም እየገሰጹም ሆነ ዳዕዋ እያደረጉ መመለስ እኮ ነው። ይሄ ነው ስራቸውም ትክክል። ዛሬ የሰሩት የኦርቶዶክስ ቤተክርስቲያን ያደረገችው 50 ሚሊዮን ብር በጣም እኔ በጣም ነው ያደነኳቸው በእውነቱ ማለት ነው። አለ የኛ መጅሊስ ተብሎ የሌባ ጥርቅም የሌባ ስብስብ የራሳቸውን ብቻ ደሞዛቸውን ብቻ የሚገርማችሁ ማለት ነው መጅሊስ በህይወቱ ወይም ደግሞ ከተቋቋመ ጀምሮ እስካሁን ድረስ አንድ ድርጅት እንኳን የለውም፣ አንድ የገቢ ምንጭ የለውም። ኢላ ወይንም ደግሞ even 1 ዶላርም ሆነ 1 ሪያል ወይም ደግሞ 1 ብር የሚያስገባበት ምንጭ ድርጅት የላቸውም። በየሱቁ ወይም ደግሞ ምንድነው በየመስጂዱ ዙሪያ ያሉ ሱቆችን የሚያከራዩት ከአንዳንድ ሀገሮች ለእርዳታ ተብሎ የሚመጣውን ያንን ለራሳቸው እያደረጉ ለኪሳቸው እያደለቡ የሚከፈላቸው ደመወዝ ወላሂ እስከ 40,000 ብር በወር የሚበላል። ተመልከቱ። አብይ አህመድ ራሱ 40,000 ብር እኮ አይከፈለውም የአገሪቱ መሪ ሆኖ። 40,000 ብር የሚከፈለው አለ፣ 30,000 ብር የሚከፈለው አለ። የት? መጅሊስ ውስጥ ተመልከቱ። ይሄንን ሙስሊም ማህበረሰቡ ራሱ አይጠይቅም። እንደዚህ አይነት የተጨማለቀ ስራ ነው የሚሰሩት። ማንም ጠያቂ የለም። አሁን ዛሬ ሁሉም ለምሳሌ አሁን ሙስሊም ማህበረሰቡ ልክ ሰልችቶ በቃ እፍ ኧረ አዑዙ ቢላህ ምናምን ብሎ ትቶታል። እነሱ ግን ስራቸውን እየሰሩ ነው። የራሳቸውን ኪስ እያደለቡ ነው። የራሳቸውን ኑሮ እያመቻቹ ነው። ከዚህ በፊት አይታችኋል። ለሙስሊሞች ብቻ ነው ይሄ መልእክት። ምናልባት ከዚህ በፊት አይታችኋል። ከዚህ በፊት አመራር ላይ የነበሩ የመጅሊስ አመራር የነበሩ በስማቸው ከከተማ አስተዳደር ቦታ ይቀበላሉ። ትንሽ ቆየት ትበልና በስማቸው ይቀይሩና የኔ ነው ብለው ይሄው አባ ኮራን ሰፈር ስንት ጭቅጭቅ ነበር። እንግዲህ አይታችኋል እናንተ ራሱ ለመስጂድ ቦታ የተቀበሉትን በራሳቸው ስም እየቀየሩ ለራሳቸው መጠቀሚያ ሲያደርጉት እንደነበሩ አይተናል በአይናችን በብረቱ። እንደዚህ አይነት አመራር ነው ያለው መጅሊስ ውስጥ። እኔ አንድ ልጅ ያጫወተኝን ታሪክ ልንገራችሁ። ዘመዱ የቅርብ ዘመዱ ማለት ነው፣ በጣም የቅርብ አጎቱ ምናምን ነገር እንደዚህ አዲስ አበባ ስሙን አልጠራም፣ የመጅሊስ አመራር ነበር በቀድሞ። ያለው የገዛው መኪና አለ፣ የቤት መኪናው ቤቱ አላሁ አክበር እራሱ በአንደበቱ የነገረኝ ነው የምነግራችሁ፣ ምንም ሳልቀንስ ምንም ሳልጨምር። መጅሊስ አመራር ነው የሚሰራው፣ መጅሊስ ውስጥ ነበር የሚሰራው። እንደዚህ አድርገው የራሳቸውን ህይወት ብቻ የሚያመቻቹና የራሳቸውን ኑሮ የሚያደላድሉ ነበሩ። ዛሬም ልክ እንደዛው አይነት አካል ነው ያለው። እነሱ ምንም ነገር ባይኖራቸውም ካዜናቸውም ባዶ ቢሆን ማህበረሰቡን አስተባብረው ልክ ዛሬ በየአካባቢው ሰው በችግር በረሃብ እየሞተ እየረገፈ በመድኃኒት እጦት እየረገፈ እንደ ሳር እንደ ቅጠል እያለቀ ህፃናቶች፣ አዛውንቶች ሰውነታቸው እንኳ ስጋቸው አልቆ አጥንታቸው እንደዚህ እንትን ብሎ እያዩ እንደዚህ አይነት ቆሞ የሚያይ ሃይማኖት መሪ ነው እኛ ያለን ዛሬ። እነሱ ዛሬ ቁጭ ብለው መውሊድ ያከብራሉ። እነሱ ዛሬ ቁጭ ብለው ጫታቸውን የ5,000 ብር በቀን እየቃሙ እየከተከቱ ይውላሉ። የት? መጅሊስ አመራር፣ መጅሊስ አመራር ምንም የሚዋሽ የሚደበቅ ምንም ነገር የለውም። ወአለይኩም ሰላም። ስለዚህ የኛ መጅሊሶች አመራር ለኡማው ምንም ነገር የጠቀሙት የለም የምንለው በምክንያት ነው። የተቀበልነውን ቦታም እንኳን ራሱ ተመልከቱ። መጅሊስ እንኳን ሊጠቅም ቀርቶ ወላሂ ሸህም ነው ሸከም በሀገር ላይም በማህበረሰቡ ብቻ አይደለም፣ በሙስሊም ማህበረሰብ ብቻ አይደለም ሸከምነቱ። ይሄንን ሌላውም አካል የሚያወግዘው ነው። በሀገር ላይ ራሱ ሸክም ነው። ምክንያቱም የተሰጠውን እንኳ የተለያዩ ለድርጅትም ሆነ ለተቋምም ሆነ ለመስጂድም ሆነ ለምንም ሆነ ስሩበት ተብሎ የተሰጠውን ቦታ ይሄው የአፍሪካ ህብረት አካባቢ የተሰጠው ቦታ እስካሁን ድረስ ምንም ነገር ሳይሰሩበት አሉ ይሄው እስካሁን ድረስ ወአለይኩም ሰላም አሉ። እንደውም ባለፈው የሰማነው ምንድን ነበረ? ሸንሽነው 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 ራሱ ለማከራየት እንዳሰቡና ምንም እስካሁን ድረስ ምንም እንዳልተሰራበት ዝም ብሎ የማንም ሽንት መሽኒያ ሆኖ የማንም ቆሻሻ መድፊያ ሆኖ እንዳለ ነው የሰማ ያየነውም የሰማነው ይሄን ነው። እንደዚህ አይነት አመራር ነው ያለው። ይሄ ለሙስሊም ማህበረሰቡ ብቻ አይደለም የሚጎዳው፣ ለሀገርም ይጎዳል። ያነ ማዕከል ቢሰራ የነጃሺ ምርምር ምናምን ተብሎ ሊሰራ የነበረው ተቋሙ ቦታው ቢሰራ ለሀገርም ብዙ ነገር ይጠቅማል። ለምሳሌ የውጭ ቱሪስት ሊመጣ ይችላል። የነጃሺ ተቋምና ምርምር ስለተባለ የሙዚየም አዳራሽ ይኖረዋል፣ የተለያዩ ቦታ ይኖረዋል፣ ሆቴል ይኖረዋል። ገቢ እኮ ነው። ሆቴሉም ራሱ እኮ ገቢ እኮ ነው፣ ለሀገር ገቢ እኮ ነው። ቫት ይከፈልለታል መንግስት፣ of course። አዎ፣ ለሀገርም ጠቃሚ ነው። እኒህ ሰዎች ግን ሀገርን የማይጠቅሙ፣ ማህበረሰብ የራሳቸውን ሆድ ብቻ የሚሞሉ አካላቶች ናቸው ያሉት። አገር ላይ ሸክም ነው የሆኑት። እነዚህን ስንቃወምና ስንናገር እናንተ ባለጌዎች፣ ትልቅ ሰው እየተናገራችሁ እንደዚህ የመሰሉ እነዚህ የመሰሉ አባት ምናምን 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 ላሉ። እኛ ስራቸውን ነው እንጂ የጠላ ነው ወይም ደግሞ አሰራራቸውን ነው እንጂ የተቃወም ነው ማንነታቸውን አይደለም፣ ትልቅነታቸውን አይደለም። ነገር ግን የሚሰሩት ስራ አሳፋሪ አስነዋሪ ነው። እንደ ኢስላም እንኳን ራሱ ብናየው በጣም ከአላህ ፊት የሚያስጠይቅ፣ አማናን ቁርጥም አድርገው የሚበሉ፣ ለ6 ወር ተቀምጠው ለ6 ወር እኛ አልተቀመጥንም ብለው የሚክዱ የሚዋሹ ተመልከቱ። የ6 ወር የሚባል የለም። በአደባባይ ሚዲያ የሰማነው ይሄን እንግዲህ በሚዲያ ተጠይቀው ይሄን የሚሉ አካል ናቸው ያሉት። እንደ ኢስላም እንኳን ራሱ የሚያሳፍር፣ የአማና ምንነቱ እንኳን ራሱ የማያውቁ፣ እንደዚህ ሙስሊም ማህበረሰቡን የማይጠቅሙ አካላቶች ናቸው ያሉት። ሙቼ እገኛለሁ። መጅሊስ ኦዲት ቢደረግ ወላሂ ነው የምላችሁ፣ አሽሃዱ ቢላህ፣ መጅሊስ ኦዲት ቢደረግ ወላሂ ስንት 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 ጉድ ይወጣ ነበር። ስንት ጉድ ይወጣል። ነገር ግን ምን አሉ? ሙቼ እገኛ ጅብሪል ቢመጣ እኮ ነው ያሉት። ጅብሪል ቢመጣ ነው ያሉት። ጅብሪል ቢመጣ፣ ጅብሪል ቢመጣ፣ ይሄ የተናገሩት ነው ቃል በቃል። መጅሊስ ኦዲት ቢደረግ ብዙ ነገር ይወጣል፣ ብዙ ችግር አልኳችሁ። ነገር ግን መጅሊስ ጅብሪል እንኳን ራሱ አለይሂ ሰላም ጅብሪል ቢመጣ ኦዲት አይደረግም ብለው የተከራከሩ ሰዎች ናቸው። እነማን? እነ ሙፍቲ እነሱ ናቸው የተናገሩት ነው የምናገረው። Sorry፣ በጣም ይቅርታ። ጅብሪል ቢመጣ ኦዲት አልደረግም ያሉ አካላቶች ናቸው። የሚገርም እኮ ነው። አጂብ። ለምንድን አስፈራቸው? ወላሂ ኢትዮጵያ ላይ ያለ ኦዲት አንቀበልም ቢሉ international የሆነ ኦዲት ራሱ ቢመጣ ችግር የለውም። ምናልባት እነሱ professional ካልሆነ ብለው ማለት ነው። ኢትዮጵያ ያለ ኦዲተር professional ካልሆነ ምናልባት international የሆነ ኦዲተር ራሱ መጥቶ ኦዲት ማድረግ ይችል ነበር። እነሱ ግን ለማስተባበር፣ ይሄንን ለማለባበስ ኮሚቴው ምንድነው ይሄ ቦርዱ እንደዚህ አድርጎ ሰነድ አሽሽቶ ምን ብሎ እዛ ወጥቶ እዚህ ወርዶ ቅብር ጥርሴ ምናምን ሲሉ ነበረ። የሚገርመው ቦርዱ እንኳ ራሱ ቦርዱ ኦዲት ይደረግ ብሎ በአዲስ ዘመን ጋዜጣ ጨረታ አውጥቶ በእርግጠኝነት ችግር ቢኖርበት እኒህ ሰዎች ችግር ባይኖርባቸውና ባይፈሩ ኑሮ ኦዲትን አንቀበልም ብለው እምቢ ባላሉ ነበር። Anyhow ያም ሆነ ይህ እንደዚህ አይነት ያሉ አመራሮች ናቸው እንግዲህ ሙስሊም ማህበረሰቡን ይጠቅማሉ ብለው የተቀመጡትኝ። አላኩል ሐልን የመጅሊስ ጉዳይ ብዙ ጣጣ አለው፣ ብዙ ችግር አለው፣ ብዙ ተነግሮ እንትን ቢባልም የማያልቅ ነው። እንደነገርኳችሁ ያንን ቦታም ለማስወሰድ ነው እስካሁን ድረስ እንግዲህ ከዓመት በላይ በለጠው። እስካሁንም ራሱ ሰዎች ማቆየታቸውም ጥሩ ነው። እውነት ለመናገር እኒህ ሰዎች እንዲለማ አይፈልጉም። እኒህ ሰዎች ሙስሊም ማህበረሰቡን እንዲያገለግል አይፈለግም። እኒህ ሰዎች ያ ተቋም ተሰርቶ ለሀገር ጥቅም እንዲውል አይፈልጉም። በተጨባጭ ማለት ነው። በተጨባጭ ሚዲያ ላይ ቀርበው እንኳን መልስ ስጡ ሲባሉ ለምንድን ነው ያልተሰራው? የሙስሊሙን አማና የት አደረሳችሁትኝ? ለምንድን ነው መጅሊስ ሙስሊም ማህበረሰቡን ሀገርን የማያገለግለው? ለምን በተለያዩ ልማቶች ተሳትፎ አያደርግም? የለም፣ ጫታቸውን ነው የሚቅሙት። ጫት እንደው ቢላሂ አለይኩም ዘንድሮ አሁን መውሊድ እንደው ይቅርታ አድርጉልኝ፣ መውሊድ የምታከብሩ ወንድሞች እናቶች ካላችሁ sorry። እንደው አሁን እንደው ቢላሂ በየአካባቢው በረሃብ ሰው እያለቀ፣ ህፃናቶች እርቧቸው እያለቀሱ በረሃብ እንደ ቅጠል እየረገፉ፣ እንደው አዲስ አበባ ላይ እንደው አንዋር መስጂድ ላይ እንደው መውሊድ ስንት በሬ ታርዶ ይበላል። ቢላሂ አለይኩም እንዴት ወደታች ወደ እንደው በጉሮሯቸው ራሱ እንዴት ወረደላቸው? ምን አለ እዛም ሄደው ራሱ ቢያከብሩ። መውሊድ ሲሉ የሚገርማችሁ ማለት ነው፣ ወደዛ ድረስ መግባት አልፈልግም። መውሊድ በእስልምና ተቀባይነት የለውም። Of course አዎ። እነ ከላይ ያመጡት መውሊድ የሚያከብር ሰው እያንዳንዱ መረጃ ምንድን ነው ብለህ ብትጠይቀው አበደን መረጃ አያመጣም። እነ ሼህ እንትና ሲያከብሩን ነበር፣ እነ ኡስታዝ እንትና ሲያከብሩን ነበር፣ እነ ምናምንና አባቴ ነው የሚለው እንጂ አንድ መረጃ ወላሂ ከቁርአንና ከሐዲስ አንድ መረጃ አያመጣም። አንድ መረጃ አያመጣም። ስለዛ እኔ ልገባ ፈልጌ አይደለም። ነገር ግን መውሊድ እኛ የምናከብረው ምስኪን ማብላት ምን ችግር አለው? ድሃን ማብላት ምን ችግር አለው? ምናምን ምናምን ይላል። Okay ጥሩ። ለምን ታዲያ እንደዛ ካላችሁ ይኸው ዘንድሮ ሰሜኑ አካባቢ በረሃብ እናቶች፣ ሽማግሌዎች፣ ወጣቶች ምናልባት ይችለዋል ራቡንም ምንም፣ ህፃናቶች፣ ጨቅላ ህፃናቶች በራብ እያለቁ እየረገፉ ምን አለ ታዲያ እዛ ሄደው ቢያከብሩት ምን ችግር አለ? ሚስኪን ማለት አይደል የፈለጉት? Of course እነዚህ ሰዎች በጦርነት ምክንያት ከአካባቢያቸው ተፈናቅለው ንብረታቸውን ጥለው ምንም ነገር የላቸው፣ ባዶ እጃቸውን መጥተው እዛ የሰው አይን እያዩ ነው፣ የሰው እጅ እያዩ ነው። የሚበላ ምንም ነገር የለም። ለምን ሄደው እዛ አላከበሩም ታዲያ ምን ችግር አለ? አያችሁ አይደለም? አይደለም፣ ይሄ አይደለም የሚፈለገው። ይቺ ለምስኪን ማብላት ምን ችግር አለው? ድሃን ማብላት ምን ችግር አለው? አንዴ ምናምን በአመት አንድ ጊዜ ምናምን ምናምን ይላሉ። ለምን እንደዚህ ካሰባችሁ እንደዚህ ተሰብስበው በየትምህርት ቤቱ በየምናምኑ ተጠልለውላችኋል። ለምን እዛ ሄዳችሁ እነዚህ ሰዎች ታዲያ መውሊድ አብራችሁ አከብራችሁ ለምን አታበሏቸውም ነበረ? ይሄ ራሱ ትልቅ ነገር ነበረ። ነገር ግን አይደለም፣ ለራሳቸው ሆዳቸው ነው የሚሞሉት። እንዴት ራሱ እኔ እንደው የሚገርመው ወላሂ በሬ አርደው ፍየል አርደው እንደዚህ ሲበሉ እንዴት እንደወረደላቸው አላቅም። ስለዚህ መጅሊስ ለኡማው እንቅፋት፣ ለኡማው ጸር፣ ለሀገርም እንደዚሁ፣ ለልማትም እንደዚሁ። ለልማት አላለማም ብሎ ቁጭ ብሎ ነው ያለው። ለዛ ነው መቃብሮች ኮልፌ መቃብር በጅብ አጥንት የሰው አጽም እየተቆፈረ እየተበላ ይሄን እንኳ ይሄ ራሱ ልማት እኮ ነው። ያንን እንኳ ማስወገድ፣ ያንን ዛፉን ይሄ ደኑ ምናምን ነገር ማስወገድ ይሄ ራሱ እኮ ልማት እኮ ነው ወገኖቼ፣ ልማት ነው። ይሄንም ራሱ ማያስተባብር ዜጋ ነው እኮ ያለው። ምን ሊሆን የለም። ኡመር ሰመተርን አይታችኋል። አዲስ አበባ ላይ ያለው ይሄ ትምህርት ቤት የነበረው ማለት ነው። እንደው ቢላሂ አለይኩም ስንት አመቱ እንግዲህ እንደዛ ብሎ ደሳሳ ጎጆ ከቆርቆሮው ላይ I don't know፣ ዛሬ አላቅም፣ አሁን ፈርሶ እንደሆነ አላቅም። I think ከዛሬ ከስንት ዓመት በፊት ነው ያየሁት። ከዛ በፊት ያው ከተሰራ ጀምሮ እስካሁን ድረስ እስካየው ድረስ ማለት ነው። አሁን አላቅም። ቆርቆሮው ላይ ሳር በቅሎበት፣ ሳር በቅሎበት በቃ ሊወድቅ፣ ግድግዳው ሊወድቅ ተዛሞ እንደዚህ እንትን ብሎ ቆርቆሮ አርጅቶ ውሃ ምናምን ነገር እያፈሰሰ የት አንዋር መስጂድ ኡመር ሰመተር እዛ ጀርባው ማለት ነው። ተመልከቱ፣ ትምህርት ቤት የነበረው በጣም ታዋቂ ትምህርት ቤት ነበር። እንግዲህ ኡመር ሰመተር ማለት ይሄን ያክል ነበረ የኛ መሪዎች እዛ ላይ ቁጭ ብለው የሚቀልዱትና የሚጫወቱት። ስለዚህ ለልማትም የማይሆኑ ናቸው። አሁን አመራር ላይ ያሉትኝ ሙስሊም ማህበረሰቡን የሚጠቅሙ አይደሉም። አዎ ሱፍያዎች እንትናዎች ምናምን እያሉ ሁልጊዜ ሱፍያውንም ራሱ የማይጠቅሙ ናቸው። አንድ ነገር ልናገር በዚህ ዙሪያ ላይ፣ ሱፍያውን ራሱ የማይጠቅሙ ናቸው። ምክንያቱም በገጠር ሀሪማ ውስጥ ካያችሁ አሁን በገጠር መሻይኾች የሚያቀሩት ብዙዎቹ የሱፍያ መዝሀብ ተከታዮች ናቸው። እኔን ለመከፋፈል ፈልጌ አይደለም፣ እውነቱን ያለውን መናገር ስለፈለኩ ነው። ወሎ ላይ ለምሳሌ አሁን ብትሄዱ በገጠር ያሉት ብዙ ሀሪማዎች ደረሳ የሚያቀሩት ምናምን ብዙዎቹ የነዚሁ የሱፍያንን ለሱፍያ ተቆርቋሪ ለሱፍያ እንሞታለን ብለው መውሊድ የሚያከብሩት የሚያጨበጭቡት የነሱ ተከታይ ናቸው። የነሱ አንድ እንትን ናቸው፣ ሱፍያ ናቸው ሁላቸውም። ነገር ግን ወላሂ ነው የምላችሁ ወሎ ላይ ዛሬ አገልሼ በትንሹ ከ50ና ከ40 በላይ ዑለሞች፣ ትልልቅ ዑለሞች በየገጠሩ 100 ደረሳ፣ 200 ደረሳ፣ 80 ደረሳ፣ 60 ደረሳ የሚያቀሩ ማለት ነው። ወሎ ከማንኛውም ስደተኛ ጋር እንደዚህ እየተጋፉ አሉ። እነዚህን እንኳን ራሱ ወላሂ ዙሮ አላያቸውም እስካሁን ድረስ ማለት ነው። እንደዚህ አይነት፣ አዎ እንደዚህ አይነት የወረዱ ማለት የመጅሊስ አመራሮች ናቸው። የሃይማኖት መሪ ሆነው ጦርነትን ራሱ እንኳ ቢያንስ ቢያወግዙ ምን ችግር አለ? ከየትኛውም አካል ማህበረሰብ እንደዚህ ሲሰቃይ የሃይማኖት መሪ ሆኖ ጦርነትን ኧረ ተው ለሀገር አይበጅም፣ ለወገን አይጠቅምም። ወገን እርስ በርስ ለምን ያልቃል? ሄደው ነበረ ምናምን ልትሉ ትችላላችሁ። ማስቆም ግዴታቸው ነው። የሃይማኖት መሪ ናቸው እኮ። ማንኛውም ሰው የራሱ የሆነ ሃይማኖት የሚያመልከው ምንም ይሁን ምን ይኖረዋል። በዛን አማካኝነት ያንን ሰው መገሰጽ ተው ማለት የሃይማኖት አባቶች ኃላፊነት ነበረ። ሀገር ዛሬ እንደዚህ ወድማ ፈርሳ ምናምን ነገር እንደዚህ ምንም ትርጉም የለውም። በተለይ የኛ የሙስሊሞቹን ነው የምናገረው፣ የሌላውን አይደለም። የሌላው ዛሬ ለተጎዱ ወገኖች፣ ለተፈናቀሉ ወገኖች ምናምን ተብሎ 50 ሚሊዮን ብር ድጋፍ አድርገዋል የኦርቶዶክስ ተዋሕዶ ቤተክርስቲያን። ይሄ የሚደገፍ ነው ብያችኋለሁ። በደንብ ነው የምደጋገመው፣ ምክንያቱም በጣም ስለገረመኝ ነው። 50 ሚሊዮን ብር ድጋፍ አድርገዋል። የኛ ሙስሊሞች ሳ መጅሊሱ ምን አደረገ? ትግራይ ለተፈናቀሉ ወገኖቻችን ምን አደረገ? ወሎ ላይ ለተፈናቀሉ ወገኖቻችን ምን አደረገ? መተከል ላይ ለተፈናቀሉ ወገኖቻችን ምን አደረገ? እንደ ሀገር እንደ እምነት ስንመጣ ምን ነገር ያደረገው ነገር የለም። ስለዚህ የሌባ ጥርቅም ነው፣ የሌባ ስብስብ ነው። ሆዳቸውን የሚሞሉ ናቸው። የራሳቸውን ብቻ ተከትለው የሚሄዱ ናቸው። ቅድም ነግሬያችኋለሁኝ። እኒህ ሰዎች መጅሊስ ላይ ቁጭ ሲሉ መጅሊስ የሱፍያ ነው፣ መጅሊስ መምራት ያለበት ሱፍያ ነው ምናምንያ ምናምንያ እያሉ በመዝሀብ በምናምን በምናምን ሁሉም ያምታቱና ያጭበረብራሉ። ዛሬ ላይ ነገርኳችሁ እኮ ትግራይ ላይም ብትሄዱ በገጠሩ አካባቢ በራያ አካባቢ ያሉት ትልልቅ መሻይኾች የሱፍያ መዝሀብ ተከታይ ናቸው ነው የምላችሁ። ወሎ ላይ ብትሄዱም እነሱ ናቸው የሱፍያ እንትን ናቸው። ዛሬ ግን የመጅሊሱ የሱፍያ መሪ ነን የሚለው ወላሂ ዙሮ አላያቸውም። ደረሶቹ ይኸው ትናንትና ሞቱ ተገደሉ ተባለ፣ አንድም ነገር ያሉት ነገር የላቸውም። ስለዚህ እውነት ለሱፍያ ተቆርቋሪ አይደሉም እኒህ ሰዎችም እውነት ለኢስላም ተቆርቋሪ አይደሉም። እውነተኛ ኢስላም ሱፍያ፣ ሰለፍያ እንትና እንትና እያለ እንደ ኢስላም ነው የሚመዝነው፣ እንደ ኢስላም ነው የሚያይህ እንጂ አንተ የኔ አቂዳ ተከታይ ከሆንክ አንተ የኔ ምናምን ነገር አይባልም። ይሄ ኢስላም አንድ ነው፣ በቃ ኢስላም ኢስላም፣ ሌላ ነገር የለም። ዛሬ ግን ያሉት አመራሮች የራሳቸውን ሚንሃጅ ያልተከተለ ካለ ጺሙን ካሳደገ፣ ሱሪ ከቆረጠ፣ ሂጃብ ከለበሰች እህታችን ወይም ደግሞ ኒቃብ ከለበሰች ውሃብያ ትባላለች በእነሱ አካሄድ። ያም ሆነ ይህ ለሙስሊም ማህበረሰብ አይጠቅሙም። አዎ ለሀገርም አይጠቅሙም። ምንም አይጠቅሙም። የኛ የመጅሊስ አመራር ላይ ያሉት የፌዴራል መጅሊስ specially የፌዴራል መጅሊስ የሚለው ኦሮሚያ መጅሊስ የበኩሉን አድርጓል። የአዲስ አበባ መጅሊስም የበኩሉን አድርጓል። ሌላ ሌላው የክልሉ መጅሊስም የበኩሉን ሊያደርግ ይችላል። እንደ መጅሊስ እንደ መሪነቱ ግን የፌዴራሉ ግን እስካሁን ድረስ ጫቱን እየቃመ እንደውም በየመስጂዱ አዲስ አበባ ያሉ መስጂዶችን በየተራ ሄደን መውሊድ እናከብርባቸዋለን፣ ጫት እንቅምባቸዋለን ምናምን እያሉ እየፎከሩ ነው። ሰሞኑን እሁድ ነው ምናምን ነገር ራሱ ተውፊቅ መስጂድ ወይም ደግሞ ፍልውሃ የሚገኘውም ሄደን እንቅማለን ቃሙበት። እሱ አይደለም የኛ ችግራችን። እንደ መሪነታችሁ ግን ማህበረሰቡን አስተባብራችሁ ሌላው እንኳን መስራት ቢያቅታችሁ የተፈናቀሉ ወገኖቻችንን መርዳትና እንዲረዱ ማድረግ ትችሉ ነበር። ሰውን ታነሳሳላችሁ። ምክንያቱም የሃይማኖት መሪ ናችኋ። ስጥ የተጎዱ ወገኖቻችንን እርዳ እያላችሁ ከሃይማኖት መጽሐፍት እያጣቀሳችሁ በጥቅስ ስነግሩት ማንኛውም አካል ለነገው ለአኼራዬ ይችል ስራ፣ ክርስቲያንም ከሆነ ልክ እንደዛው በሚያምንበት ማለት ነው። ሙስሊሙም እንደዛ እያለ ለወገኑ ይረዳል። የኛ ግን ከዚህ የሉበትም። ይህን ይመስላል የመጅሊሱ ጉዳይ ጥቅም የሌለው በቁሙ የሞተ ነው። ሌላው ወደ ወለጋ ነው መለሰው። ወለጋ ላይ አሁንም ትናንትናም ከትናንት ወዲያም ከዛ በፊትም ከ3 ዓመት ጀምሮ እስካሁኗ ድረስ ንጹሃን እየተጨፈጨፉ እየተገደሉ ነው ያሉት። የሃይማኖት መሪዎች እንኳን ይሄን እንኳን ራሱ የማያወግዙ ናቸው እኮ የሚገርማችሁ። ወላሂ እስኪ የትኛው የሃይማኖት መሪ ወጥቶ መግለጫ ምናልባት ሊኖሩ ይችላሉ አንዳንድ። የኛ ግን እስካሁን ድረስ በወለጋ ላይ ለምን እንደዚህ ይሆናል፣ ወይም ደግሞ እዛ ሰሜን ላይ ትግራይ ላይ ወይም ወሎ ላይ ለምን እንደዚህ ይሆናል፣ አፋር ላይ ለምን እንደዚህ ይሆናል፣ መቆም አለበት፣ ወይም ደግሞ ይሄ ከሃይማኖት አንጻር። ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ለሁሉም ነው እያልኩ ያለሁት የኔ እህት ዘምዘም። ትግራይንም ለምን አይረዱም? ትግራይም እኮ የሰው ፍጡር ነው። ማንኛውም ሙስሊም ሆነ ክርስቲያን ሆነ እንደ ሰው ነው የምናስበው፣ እንደ ሰው ነው የምናገረው። እንደ ማንኛውም ሰው መረዳት ያለበት አካል መረዳት አለበት። እናቶች በነገራችን ላይ እንደኔ ይሄ የራሴ personally የምናገረው ነገር ነው። የትግራይ እናቶች ለእኔ እናቴ ናቸው፣ እናቶቼ ናቸው። የኔ እናት ለትግራይ ወይም ደግሞ ለተጋሩ ወንድሞቻችን እና እናታቸው ናት። አዎ፣ ስለዚህ ይሄ መርህ ነው የምከተለው። Okay፣ እሺ፣ መግባት ትችያለሽ። ዘምዘም በእንትን ላኪልኝና ምንድነው request ላኪና ግቢና ሀሳብሽን ቀብ፣ ችግር የለውም። Okay, I give chance, no worries። ግቢ፣ ምንድነው request ላኪና ግቢ፣ ሀሳብሽን ስጭ። ስለዚህ ያም ሆነ ይህ የሃይማኖት አባቶች በየትኛውም ማለት የሃይማኖት አባት ለየትኛውም ብሔር፣ ለየትኛውም ሃይማኖት ተከታይ፣ ለየትኛውም እኩል ናቸው። እኩል ነው። የሃይማኖት አባት ሆኖ ታዲያ የሚያዳላ ካለማ ይሄ ሃይማኖቱም ራሱ አያዝም እኮ። የክርስቲያኑን በሉትኝ የሙስሊምን በሉትኝ የሰው ልጅ እንደ ሰውነቱ ነው። የሃይማኖቱ ጉዳይ ይሄ የራሱ ምንድን ነው? ይሄ የተፈጥሮ መብቱ ነው። ይሄ አንድ ሰው የፈለገውን እምነት መከተል የፈለገውን እንትን ማለት መብቱ ነው። እንደ ሰው ግን እንደ በኒ አደምነቱ እንደ ሰው ልጅነቱ ግን መከበር አለበት። እንደ ሰው ልጅነቱ አስፈላጊ ነገር ሊደረግለት ይገባል ነው። ስለዚህ የሃይማኖት አባቶች በእውነቱ በሀገሪቱ ባለው ሁኔታ ላይ ይሄ ትልቅ ተቃውሞ ሁላችንም አለን። እንደ አንድ ኢትዮጵያዊ ከነሱ በጣም የሚጠበቅ በርካታ ነገር ነበረ። ያ አልሆነም። እንግዲህ እዚህ ላይ ደርሰናል። አሁንም ራሱ ምን አስተዋጽኦ እየተደረገ ነው በሃይማኖት አባቶች መካከል? እስካሁን ድረስ እኮ አንድ ጊዜ ትግራይ ላይ ሄደው ለመኑ የሃይማኖት አባቶች ምን ምናምን ምናምን ተባለ። Okay፣ አንድ ሁለት ሶስት፣ ለምን 10 ጊዜ የማይሆን እንዴ? ለምን 10 ጊዜ የማይሆን? ከዛ በኋላስ ምን አሉ የሃይማኖት? ይሄ ጉዳይ መቆም አለበት፣ ተው ወገን እያለቀ ነው። ከዛኛውም በኩል ከዚህኛውም በኩል የሚያልቀው ወገን የትግራይ ኃይል የሚገለው ወንድሙን ነው። ይሄኛው ኃይል የሚገለው ወንድሙን ነው። የትግራይ ወንድም ቢሞት፣ የአብይ ወታደር ቢሞት ምናምን የምትሉ እርስ በርስ ነው እኮ አሁን እየተገዳደለ ያለው። ወንድም ወንድሙን ነው እየገደለ ያለው። ይሄ ወደድክም ጠላህም ነገ ሁላችንም ኪሳራችንን እኩል ነው የምንካፈለው። ይሄን ወቁትኝ። ዛሬ አነ I am not ኢትዮጵያ፣ እኔ ኢትዮጵያ አይደለሁም፣ እኔ ትግራዋይ ነኝ፣ እኔ አማራ ነኝ እንጂ ኢትዮጵያ አይደለሁም ወይም ኦሮሞ ነኝ እንትና ምናምን ብትል ይሄ ትርጉም የለውም። ነገ ይሄ ጦርነት አልቆ ሁሉ ነገር ወዳለበት ቦታ እንትን ሲል ሁላችን ነው ኪሳራ ውስጥ የምንገባው። ትግራይ ላይ የወደመውም የኛ የኢትዮጵያ ገንዘብ ነው የወደመው። አማራ ክልል ላይ፣ አፋር ላይ፣ የትኛውም አካባቢ ላይ የወደመውም የኢትዮጵያ ንብረት ነው የወደመው። የሞተውም የትኛውም አካባቢ ላይ የሞተውም የኢትዮጵያ ልጅ ነው የሞተው። አዎ፣ የምንጎዳው ሁላችን ነን። አንድ አካል ብቻ አይደለም የሚጎዳው። ዛሬ መከላከያ ቢሞት የምንጎዳው ሁላችን ነን። የትግራይ ወጣት ዛሬ እያለቀ ያለበት ሁኔታ የምንጎዳው ነገ ሁላችን ነን። እነሱ ብቻ አይደለም የሚጎዳው፣ ሀገር ነው የሚጎዳው። ይህንን ማገናዘብ አለብን። አንዳንድ ዝም ብሎ ጥላቻ እንደዚህ አድርገው እነሱ እንደዚህ ብሎ እንደዚህ ብሎ ምናምን ነገር። ስለዚህ please ይሄን እኔ የራሴን የግሌን ነው የምናገረው። ይሄ መስተካከል ያለበት ጉዳይ ነው። ሀገራችን ላይ አሁን ተመልከቱ፣ ወራሪ ኃይል መጣ ምናምን መጥቶ ሀገራችን ላይ የሚደረገው በየትኛውም አካል፣ በየትኛውም አካባቢ፣ በየትኛውም ሁኔታ መዘረፍም ሆነ መውደምም ሆነ መሞትም ሆነ መሰደድም ሆነ መራብም ሆነ ጉዳቱ ለሁላችን ነው። ለአንድ አካል አይደለም፣ ለሁላችን ነው። ይሄንን ማስተዋል አለ። መጀመሪያ ይሄ ጦርነት ሲጀመር አንድ ወንድም ያለ ምናልባት ቢኖር ምስክር ይሆናል። የተጀመረ ቀን ገብተን ስናገር ነበረ። ወላሂ አህለን አህለን፣ ይሄ ጦር ኋላ ብሎ ብሎ የሚያልቀውና የሚጨፈጨፈው የሚስኪኑ የድሃ ምንም የማያውቀው የገበሬ ልጅ ነው የሚያልቀው።
ለማየት ያብቃ። ነገ በእርግጠኝነት አልኩትኝ፣ ልጁ ካለ ይመሰክራል። ነገ በእርግጠኝነት እነዚህ አሁን ከትግራይም ከመካከል ከምንድን ነው ከ central government ኡም የሚወራወሩት ቃላት ምናልባት ነገ ልክ እንደ ኢሳያስና እንደ መለስ ዜናዊ እጅ ለእጅ ይጨባበጣሉ። የአብይ ልጅና የደብረ ጽዮን ልጆች በእርግጠኝነት ነገ ገብተው አይዋጉም። የሚዋጉት ንጹሐን ምንም የማያውቀው ነው አልኩትኝ። እምቢ አለኝ፣ አልመጣልኝም። ዘምዘም ኦኬ እሺ ካስገባሽ ሞክሪ፣ ይኸው add በይና ግቢ ብዬ ነገርኩት። እና ስለዚህ የጦርነቱ ውጤቱ እያያችሁ ነው ሁላችን። ንብረት መውደም፣ ማህበረሰብ መሰቃየት፣ መራብ፣ መሰደድ፣ መሞት፣ ሌላ ምንም የሚያወጣው ነገር የለም። የጦርነት ውጤቱ መጨረሻው ይሄ ነው። ሞት፣ ስደት፣ ረሃብ፣ እልቂት፣ በሽታ፣ በቃ ሌላ የጦርነት ውጤት አለ? በዓለም ላይ በጦርነት ማንም ያሸንፍ ማን ውጤታማ አይሆንም። አበደ መጨረሻ ላይ የሚያሸንፈውም አካል ስንትና ስንት ስንትና ስንት ገንዘብ ከስክሶ የሰው ልጅ አልቆ ጊዜውን አባክኖ። አላስገባሽ አለ ዘምዘም እምቢ አለኝ። ኦኬ ሞክሪ መልሰሽ አሁን አስገባሻለሁ። እሺ ካለ ሞክሪ፣ ይኸው ልኬልሻለሁ። Add ብለሽ ግቢ፣ join ብለሽ ግቢ። Add እያለኝ ነው። ዓለም ላይ የትኛውም ሀያላን ሀገር ብትሉትኝ በጦርነት ቢያሸንፍም ውጤቱ ዜሮ ነው። ውጤቱ ምንም የሚጠቅመው አይደለም። ሀያላንን ተመልከቱ። እነ አሜሪካ 20 ዓመት በሙሉ 20 ዓመት አፍጋኒስታንን ጨፈጨፉ፣ ደበደቡ፣ ቶራ ቦራን ቤንዚን እያርከፈከፉ አቃጠሉ፣ ምን አሉ። 20 ዓመት በኋላ ግን በራሳቸው ሲታክታቸው ወጡ። የተባበሩት መንግስታት ራሱ ወጣ። ሌላውም አካል እነ ፈረንሳይ እነ ብሪታንያ ወጡ። እሺ ምንድነው ውጤታቸው? ምናልባት የነሱ ስንት ሚሊዮን ብር ነው እዛ ላይ እየከሰከሱት ያጠፉት። ስለዚህ ምንም ምንም በጦርነት ላይ አሸናፊ ተሸናፊ የሚል የለም። ውጤቱ ዜሮ ነው። ኦኬ አሁን ተገቢ ይመስለኛል። ለምንድን ነው የማያስገባሽ? ኦኬ።
السلام عليكم.
ወዓለይኩም ሰላም ወረሕመቱላህ ወበረካቱ። እህታችን።
جزاك الله خير، بارك الله فيك። በፈቀድክልኝ ለመግባት ማለት ነው።
وإياك يا أختنا إن شاء الله، تفضلي.
እሺ፣ ያነሳሃቸው አንዳንድ እንትኖች የተናገርከው አማርኛ ትንሽ ያጥረኛል። በሚችለውን ለማስረዳት ሞክራለሁኝ። ትንሽ
ምንም ችግር የለው። በፈለግሽ ቋንቋ በእንግሊዝኛም፣ በአረበኛም፣ በአማርኛም፣ በትግረኛም በምችል ቋንቋ ማስረዳት ትችያለሽ።
ብዛቱ ተከታታዩ የአማርኛ የሚሰማ ሊሆን ይችላል። ያው ሳይረዱኝ አይቀሩም ብዬ አምናለሁኝ። ቢያጥረኝ አንዳንዴ አረብኛ ሳልጨምርበት አልቀርም በመሀል ላይ ሲያቅተኝ ማለት ነው ኢንሻአላህ።
አብሽሪ።
እና
አብሽሪ ኢንሻአላህ።
እኔ ዘምዘም እባላለሁ። ያው የማታውቁኝ ሰዎችን ያው በሙስሊም መሆኔ በዚህ በትግራይ የተከሰተው ነገር በጣም ብዙ አውርቻለሁ፣ ብዙ ተናግሬያለሁ። አንዳንዶች እናንተን ያነሳሃቸው ደግሞ ስለያሉት በዛ ምክንያት ነው እስኪ ባይሆን ልግባና ሀሳቤን ላካፍል ብዬ የገባሁት ማለት ነው።
መርሐባ።
እና አንተ የምትለው አሁን ያው እነሱ ለምን የምስኪኖቹን ማይረዱ፣ ለምን ለምስኪኑን አይደርሱም፣ የሚደረገውን ሁሉን ነገር ከዛ ከዛ የሚዋጣውን የት እየሄደ ነው እያልክ ነው መሰለኝ። እና ትክክል ነህ የምትለው ያለው ነገር ግን እሱን አይደለም የሚደረግ ያለው ሁላችን እያየን ነው። ወገኖቻችን እኛ ራሱ የእናንቱ ወገኖች ነን ብለን ስናስብ ከዚህ በፊት ከ3 ዓመት በፊት ስንት ነገሮችን ሲከሰት በሙስሊም አማኒዎች ኡስታዞች በምንም ቢሆን እኛ ትግሬ ነን ብለን ወደ በኋላ ብለን አናውቅም። ህወሓት ይሰራችሁ ሌላ ይሰራችሁ እነሱ ዋናው እነሱ ኡስታዞች ናቸው ለምን ይታሰራሉ ብለን ስንጮህ ልጆቻችን ሳንል ስራችን ሳንል መስጂድ በየቦታ ሲቃጠል ቁመን እንትን ስንል እኛ፣ እኔ አንድ ከነሱ ማለት ነው። እኔ ለራሴ ላውራ እስኪ መጀመሪያ እኔን ልበል። ለምን እኔ የራሴን ቃል ማለት ነው። እኔ እንደ ሙስሊም መጠን የኔ ህዝብና የኛ መስጂድ ሲነካብን አንዱን እንኳ ለአንድ ነገር እንኳ ለዱዓ ብሎ ያልተነሱ፣ አላህ ያሳየህ። በረመዳን ጊዜ ያው ሰደቃ የሚደረግበት ጊዜ ጥሩ የሚሰራበት ነገር ነው። አዲስ አበባ ማለት ሰው ቢከፋው ዳቦ ይበላል፣ ሽሮ ይበላል፣ ቢከፋው ማለት ነው። ርቦት ላያድር ይችላል ማለት ነው። እነሱ ኢፍጣር እንኳ ሲሉ ሲያስቡ ለሰው የራበውን ለማስበላት ለማሰብ ለሚገባችሁ ሰው በትግራይ ውስጥ፣ በጎጃሜ፣ በመተከል ምናምን በዛ ብዙ ሰው ስንት ተፈናቅሎ ቁርስ በልቶ እራት ማይበላበት ወይም ደግሞ እራት በልቶ ነገ የማይበላበት ጊዜ ነው የነበረው። ለሙስሊም ህብረተሰብ ብቻ ሳይሆን ማንም ህብረተሰብ ማለት ነው፣ እንደ ሰው መጠን በ humanity ማለት ነው። እና እነሱ የግዴታ አንዱን አንዱን ሳይሉ ለምን በዛው ጊዜስ አዲስ አበባ ቁጭ ብሎ ሰውን የጠገበ ሰው ጠርቶ ከማስበላት እንደባለፈው ያየነው በጣም ትልቅ ሆኖ የተደረገውን ማለት ነው። ለምን ለምስኪኖች አላሰቡም፣ አልሄዱም፣ አልደረሱላቸውም? እነዛ ምንም የሌላቸው ማለት ነው። አንድ ይሄ ነው። ሌላ ደግሞ ሌላ ቢሆንስ እንኳ الكلمة الطيبة ሰደቃ ናት። እንዴት አገር ውስጥ ያለው መከራ በሁለቱ በኩል እንደጠቀስኩት አንድ ጊዜ እኮ ለአንድ ሰከንድ እንኳ ዱዓ አልተደረገላቸው። አላህ ያሳየህ። በጾም ጊዜ ደግሞ ምን ያህል ዱዓውን powerful መሆኑን እናውቃለን። Generally ደግሞ powerful መሆኑን እና even ሰደቃው ከቤትህ ነው የሚጀምረው ነው የሚባለው። እነሱ የኛ የሀገራችን ውስጥ ያለውን የአማራ ይሁን የትግራይ ይሁን ዱዓ ያላደረጉ፣ ሰደቃ በዛው ጊዜ ወደዛ ያላደረጉ፣ አብሮ ሂዶ አይዟችሁ ብሎ ከነሱ ጋር ያላፈጠሩ ፈለስጢን ብሎ ተነስቶ እንትን ይላሉ። ፈለስጢን እኔ በጣም ከነሱ ጋር ሰላማዊ ሰልፍ ይሁን ምንም ይሁን ቆሜያለሁ። ሙስሊም ብቻ አይደለም የቆመው፣ ሁሉ ሰው የሁሉ ሃይማኖት ነው የቆመላችሁ። ለምን ክፉ ያየ ሰው እያየ ዝም ብሎ አያልፍም። ገባ? እና እነሱ በነሱ ቤት በነሱ አገር ውስጥ ያለው ነገር ዱዓ ያልተደረገለት፣ ሰደቃ ያልተሰጠለት ማስመሰል፣ እነሱ የፈለስጢን እንትን ለብሶ ለፈለስጢን ዱዓ ሲያደርጉ ነበር። Which I don't፣ እኔ ምንም አይመስለኝም፣ ማለት ቢያደርጉ ደስ ይለኛል። ዱዓን ያደረጉት ለማንም የከፋው ለማንም በክፉ ቦታ እና በክፉ እንትን ያለው ጥሩ ነው። ግን እኛሳ እኛ የነሱ ሰው ተብለን እነሱ የኛ ኡስታዞች፣ የኛ አባቶች፣ የኛ ሃይማኖት መሪዎች ተብለው እንዴት አድርጎ እንደዚህ ላይ ማያደርጉ? እኔ አሁን አንዳንዶቻችሁ እዚህ እሷ ወያኔ እንትን ትግራይ ስለሆነች ምናምን ልትሉ ትችላላችሁ። እኔ የምነግራችሁ ያለው በሀገራችሁ ውስጥ ራሱ በአማራ፣ ጎጃም፣ መተከል ስንት ሰው ሲሞት፣ ሲራብ፣ ሲጣል ነበር። ለምን አላሰቡም? እንደዚህ አድርጎ ለምን ልብ ብሎ ወደዛ? እነሱ ሁል ጊዜ ከዱንያ ጋር ናቸው። ከያገኘ ሰው፣ ከሚያተርፍ ሰው ማለት ብዙ ጊዜ ማየው ነገር ሁል ጊዜ ከውጭ የሚመጣ ነገር ከእንትን የሚሆን ነገር ማስመሰል ማሳየት ነው እንጂ ሊላህ ወረሱል የሚሰሩ ቢሆኑ ኑሮ እዚች ላይ ስንት ሰደቃ ይሰሩ ነበር። ደግሞ በትግራይ ላይ ይሄ ሁሉ የሚከሰተው ያለው እነሱ እንደሚያስተምሩን ዘረኝነት መጥፎ ነው። ማንም ማንም ይሁን ሙስሊም ወንድምህ ሙስሊም ወንድምህ ከሱ ጋር መቆም አለብህ ብሎ የሚያስተምሩን የነበሩት እንዴት አሁን ዛሬ የማየው እኔ አሁን በአሁን ሰዓት የማየው እንዲያም ለነዛ አንዳንዶቹን የሚደርሱላቸው አሉ። By the way ያው አንዳንድ ጊዜ እየደረሱ ነው የሆነ ቦታዎችን ማለት ነው። ሳየው ግን አንድ ኡስታዙ ስም ሳልጠቅስ አንድ ኡስታዙ ሂዶ እዚህ ላይ እየደረስኩ ነኝ፣ እያደረግኩ ነኝ፣ ይሄን እየሰጠሁ ነኝ የሚለው እሱ በራሱ የወሎ ስለየሆነ ሰው በወሎ ብቻ ሂዶ ይሰጣል። የአማራው የሆነው ደግሞ በአማራ ክልል ብቻ እንትን ነው፣ በዚህ በጎጃም በምናምን ሂዶ በዛ ደግሞ ብቻው ይሰጣል። እንዴት ብሎ ነው ይሄ አንድነት የሚባለው? አንድ ለሙስሊም ብሎ ሲዋጣ ለምን ለሁሉ እኩሌታ ታይቶ ለምን አይደረስበትም? ለምን ዘረኝነት ምን አመጣው በዚህ ላይ? የሶስተኛ ደግሞ የምለው የምፈልገው እነሱ ደግሞ በዚህ ሰዓት የጭንቀት ሰዓት፣ የሀዘን፣ የብዙ ነገር አለ በዚህ ሰዓት ማለት ነው። በሁሉ በኩል ኢትዮጵያ ያው ተበጣብጣለች። ኢቨን በሌላ በኩል የሌለው ውግ ብትል እንደሚመጣችሁ እየተጠራጠሩ እየፈሩ የሚኖሩበት ጊዜ ነው። ተረጋግቶ የሚኖር የለም በኢትዮጵያ ውስጥ ማለት ነው። እና አሁን በዚህ ሰዓት ላይ እነሱ በትምህርታችሁ በዕልማችሁ ወጥቶ ሰው እንዳይለያይ፣ ሰው እንዳይዘናበል፣ ሰው እኮ ከሁሉ ተዋልደዋል። ከአማራ ተዋልደዋል፣ ከትግራይ ተዋልደዋል፣ ከምንም ተዋልደዋል። አሁን በዚህ ሰዓት ላይ ትዳር እንዳይፋታ ምን እንደሚደረግ በሐዲሱና በቁርአኑ ሰው እንዴት አድርጎ ይሄን ነገር ሃንድል እንደሚያደርገው ማስተማር የሚገባቸው፣ ዲናችን ወጥቶ ማስተማር የሚገባቸው ስንት ሰው አለ በዚህ ጠበባ በዚህ ጭንቀት ስንት ሂዳያ ሊወስድ የሚችል የነበረበት ጊዜ ነው። እዚህ ላይ ነው እነሱ ትልቅ ስራ መስራት የሚገባቸው የነበረ የነበራቸው።
በተለይ አሁን በአሁኑ ሰዓት ላይ በጣም አስፈላጊ ነው አሁን ያነሳሽው ነጥብ። ምክንያቱም ሁሉም እንደምታዩ በዚህ ችግር ውስጥ እነሱ እንደ ሃይማኖት መሪነታቸው እንዳለ ድጋፉም እንዳለ ሆኖ ነገር ግን በይበልጥ ደግሞ በእምነቱ ላይ ዲፔንድ ሆኖ በርካታ መልእክትን ማስተላለፍ ይችሉ ነበር።
ትክክል ነው።
አሁን ያነሳሽው ነጥብ ኦፍ ኮርስ ከነሱ የሚጠበቅ ነው። ምክንያቱም ሰው መቼም ማንኛውም ሰው ቢሆን የሚያምንበት አንድ ነገር ይኖረዋል። ገባሽ? አንቺ ምንም አምልኪ ማንም አምልክ ምንም ይሁን እያንዳንዱ የራሱ የሆነ የሚያመልከው አካል ወይም ደግሞ የሚያመልከው ጉዳይ ይኖረዋል። ያንን በዛን በየራሱ በሚያመልክበት መንገድ ጠሪቃ ይሄን ችግር እንዴት እውነትሽን ነው እንዴት ዝም ይባላል? የሃይማኖት መሪ ተብሎ እንዴት ዝም ይባላል? እስካሁን ድረስ ራሱስ ለምን ይሄ ሰው ማድረግ ለምሳሌ አሁን ጦርነቱን እነሱ ያስቁሙ አያስቁሙ የሚለው ጉዳይ አይደለም። ይሄ ግን አይቁም ችግር የለውም። ግን የቻሉትን ያክል ለምን አስተዋጽኦ አላደረጉም? የሃይማኖት አባቶች የክርስቲያን መሪዎችም፣ የሙስሊሞቹም፣ የፕሮቴስታንቱም፣ የዋቄ ፈታውም የትኛውም ገባሽ እስከሚቆም ድረስ እንኳ ለምን በጸሎትም ሆነ በምንም ሆነ ማህበረሰቡን ወደ እምነቱ በነገራችን ላይ አንድ ማንኛውም አካል ለሃይማኖት ተገዥ ከሆንሽ በእውነቱ የሆነ አንድ ነገር ልትፈጽሚ ብትነሺ ሃይማኖት ስለሚከለክለኝ ብለሽ ታቆሚያለሽ እኮ። ይሄ ግን ሲሰበክ ነው፣ ገባሽ? ሲነገር ነው። ያ ካልሆነ ግን አሁን ያልሽው ነገር ምንም ትርጉም የለውም። ህዝብ እያለቀ እየተራበ እየተፈናቀለ እየሞተ በረሃብ በተለያየ ነገር የሃይማኖት አባቶች ግን ይሄንን እንዴት ዝም ብሎ ያሉ ትክክል ነሽ ልል ፈልጌ ነው። ቀጥይ።
አዎ ትክክል ነህ። በሁሉ ሃይማኖት በዚህ ሰዓት ሃይማኖቶች በፖለቲካ ጣልቃ ሳይገቡ በየየራሳቸው እምነት ሰውን ለማረጋጋት ህዝቡን እምነቱን ለማጠናናት ማድረግ የሚገባው ግን ሁሉ ሃይማኖት በኢትዮጵያ ውስጥ ያለው ሁል ጊዜ የምናገረው ነገር ነው ፔጄ ላይ እዚህ ላይ ሁሉ ተሳትፈዋል በፖለቲካ የሃይማኖት መሪዎች ማለት ነው። በሁሉ በሙስሊም ይሁን በክርስትና ይሁን ያው እኔ አሁን በአሁን ሰዓት የማወራው የሙስሊም ነገር ስለሆነ ያው እነ ሙፍቲ ራሱ መርቆ ነው የላከው።
እንደ አንድ እስላም okay
Yes፣ መርቆ ነው የላከው። እኛን ስንጨፈጨፍ አንድ ቀን ምንድነው እንዴት እናድርግ፣ ለምን እንደዚህ ይደረጋል፣ ለምን እንደዚህ ይከሰታል፣ አረተው አላለም። አንድ ሁለተኛ፣ አሁን ደግሞ ለመታረቅ ብሎ ሲሄድ እንኳ ወደ ሽምግልነት ብሎ እንኳ ሲሄድ ወደ መቀለ፣ መቀለና መስጂደ ነጋሽ ያለበት ውቅሮ የሚባል ቦታ የሚገርምህ ነገር አንድ ሰዓት እኮ አይፈጅም። ደግሞ በመንግስት የታጀበ ሰውየው የሆነ የሄደው ለምን መስጂዱ ምንድነው የሆነው? እንዴት ነው የሆነው? ታሪካችን እሳ ምንድነው የተፈነቀለው? ምንድነው የሆነው? ምንድነው የጠፋው? ምንድነው እንዴት ነው ያለው ብሎ እኮ አልሄደም። አላህ ያሳየ መቀለ ደርሶ ነው የተመለሰው ማለት ነው። ህዝቡ ራሱ እሱን አይቶ ስንት ይረጋጋ ነበር ቢሄድ ኑሮ፣ ለህዝቡ ቢያስብ ኑሮ ማለት ነው። እሱ ግን ያመጣው ዓላማ የፖለቲካ ነው።
የፖለቲካ የሚያስፈልገውን ሰርቶ ሄደ ማለት ነው። ከዛ የሚቀጥል ደግሞ አሁን ገና አሁን የህወሓት ወደ አማራ ክልል ሲገባ ያው ተነስቶ ወጥቶ አስመርቆ ጹሙ ነው ያለው። አላህ ያሳየ። ለምንድን ነው የሚጾመው? ጾሙ ራሱ በምን ምክንያት ነው እኮ አናውቅም። ራሱ እኔ አሁን ሙስሊም ነኝ አልሐምዱሊላህ። አሁን በእነሱ ትምህርት የቆየሁ ሰው ነኝ። በእነሱ ኡስታዞች ሁሉ ተምረን አይተን ብለን ነው አይደለ? አሁን እኔ እንደ አንድ ሙስሊም መጠን ሰው እሱ ሂዳችሁ እንትን በሉ ብሎ የመረቀ ሰውዬ እኔ እንዴት ብዬ የእሱ ሰምቼ ለመጸለይና ለዱዓ ለማድረግና ለመጾም ብዬ የምነሳው? ትንሽ እኮ አያሳስበውም? ማለት እንዴት ነው የሚያስቡት? እኔ የሚገርመኝ እኮ ይሄን ነው። አስተሳሰባችሁ እንዴት ነው? አንዱን በአንድ ዘሩ ብቻ ነው የሚያስበው ወይስ እንደ አንድ ሙስሊም? ለምንድን ነው ለፈለስጢን ያሰቡላት? ወንድሞቻችን ሙስሊም ስለሆኑ ነው አይደለ እንዴ? ስለዚህ ይሄ ደግሞ የኢትዮጵያ ውስጥ ያለው ምንም ብሔር ምንም ብሔር ቢሆን ለምን ያኛው እንትን አንዱን አንዱን ብሔር ሳይሉ አንድ ላይ ያላዩት? ምንም አስተያየት በፖለቲካው ቢኖራችሁ፣ ምን አይነት ጥላት ቢኖራችሁ በህወሓት አሁን በደረሰው ነገር እኮ የምናየው ሁላችን በፖለቲካ ሳንገባ ጠለቅ ብለን ማለት ነው። አሁን የምናየው ነገር ሲቪሎችን የሚጎዱበት ሰዓት ነው።
ወላሂ።
በዛ ይሁን በዛ ይሁን ምስኪኑን ድሃ ሰውዬ ምንም ማያውቅ በእኔና በነሱ እዚህ የምንሰራው ያለነው በስህተት information ተሰጥቶ ሰው አሁን በወሎ የሰው ሰምቶ ሁሉ ውጡ ይመጣችኋል፣ ይገላችኋል ሲባሉ ምንም ሳያዩ ምንም ሳያውቁ ህፃኖች ይዞ እየሮጡ ነው። ልጆቻችሁ ነው እነሱ ነው ጅብ ይበላችኋል፣ ምን ይሆናሉ፣ ብርድ ይመታችኋል ብሎ የሚያስብ የለም። ሁሉ የ like subscribe ፈልጎ በሰው ጎሮሮ ይሸቅጣሉ። እዚህ እኔ ሙስሊም ነኝ ብሎ ማለት ነው። ለምን የጨፈና የሆነ ጥላቻ ይዞ ብቻ የድሮ ሁሉ ሰው ያለው እዚህ ላይ ህወሓት እኮ ሁሉ የህዝብ ትግራይ እኮ ደግፎት አያውቅም። ድሮ ድሮ እኮ 70% ቢሆን ነው የትግራይ ህዝብ ቢደግፈው ማለት ነው። አሁን ግን ህወሓት የሚባለው ራሱ የለም። ማነው ያለው? የህዝብ ትግራይ ነው የሚዋጋው ያለው። ስለዚህ ለምን እነሱ መለየት አይቶ ማያውቁ ማያስቡ? ቢያውቁት ራሱ ጥላቻ እንኳ ቢኖራችሁ ለህዝባችሁ ብሎ ለምን አላሰቡም? ለታሪካችሁ ብሎ ለምን አላሰቡም? መስጅዳችሁ ሲፈርስ አንድ ሰው አንድ ቀን በጣም ተሰማን፣ ይሄን ተደፈረ፣ ይሄን ተባለ፣ ይሄን ተባለ ብሎ አውርቶ አያውቅም። አንድ ሙስሊም ጥቀሱልኝ የምታውቁት ከሆነ። እኔ ካላየሁት አላሁ ያዕለም፣ ሳላየው ቀርቼ ሊሆን ይችላል። ካያችሁት ንገሩኝ። እኔ አይቼ አላውቅም በጭራሽ። አንዱን ለትግራይ ህዝብ ሲሰማው ታመው ወጥቶ ያወራ የለም። የሚገርምህ ነገር even screenshot አድርጌ እልክልሃለሁ በ private message። በስም ሙስሊሞች ያላችሁ ስማችሁ even አሉ አንዳንዶቹን ታዋቂዎች የሆኑ በውስጥ እኔ ያልኩትን ለምን ስነቅፋቸው ለኡስታዞችን ስማችሁ ጠቅሴ በያተናገሩት ሲወጡ ስናገር እዚህ ወጥቼ በእነሱ post ያደረጉት በእነሱ እንትን የተናገሩትን ወጥቼ አረ አላህን ፍሩ ብዬ በእነሱ ያሉትን ቃላቶችን ለማስታወስ እኮ ለነሱ ብዬ ሰወጣ ስንት ሰው በውስጥ ሙስሊም ስም ይዞ ማሻአላህ ምን እንደሚሉኝ ብታይ በጣም ነው ግራ የሚገባ። እናንቱ ከመሬት ላይ ተጨርሳችሁ መቼ ናይ ነው የሚለው። እናንቱ ስትል ማናችሁ ነው የምላችሁ። ማነን እኛ ማነን ስላችሁ የህወሓት ድቃላ የህወሓት ምናምን የምናምን ናችሁና ከመሬት ብትጠፉ ዛሬ ራሱ አንድ ሰው እንኳን ደስ አለን አየሽ ዛሬ መቀሌ እንትን አደረግን ብሎ ላከልኝ። አንተ ሙስሊም ነህ? አንቺ ራስሽን ጠይቂ ነው ያለኝ። አንቺ ነሽ እንጂ አንቺ ሙስሊም ነሽ ወይ ነው ያለኝ። እኔ አልሐምዱሊላህ በእስልምነቴ አንተ አትነጥቀኝም ብዬ።
ዘምዘም look፣ አሁን ያነሳሽው ሁሉ የግንዛቤ እጥረት እኮ ነው። ገብቶሻል? ዲናችን ራሱ የእስልምናን በደንብ እኮ አላውቅም ማለት እኮ እውነት ለመናገር ምናልባት እንደው አሁን እንኳ ያለውን በተጨባጭ ስታነሺው እንደ ሙስሊም ካየነው ከየትኛውም አካል አንቺ ሀቅ ላይ ነው ቁመሽ መሄድ ያለብሽ። በየትኛውም ብሔርሽ ስለሆነ ዘርሽ ስለሆነ ወንድምሽ በሐዲስም እኮ አለ አይደል እንዴ? ምንድን ነው አንድ ሰሃባ የአባቱን አንገት የቆረጠው እኮ ሙሽሪክ ስለሆነ አይደል እንዴ? ይሄኛው ሐቅ ላይ ነው ያለው። ሲፋለሙ እስላምና ሙሽሪክ ሆኖ ሲፋለሙ የአባቱን አንገት የቆረጠውን እኮ ሰሃባ ራሱ እናስታውሳለን። ያ ማለት ሐቅን ስለያዘ ነው። ሐቅ ላይ ነው የመጣበት። ለዛ ነው ያን ሰውዬ አባቱን እንትን ያለው። ስለዚህ ማንኛውም አካል ቢሆን እንደ ኢስላም ሐቅ ላይ ነው ቁመን መሄድ ያለብን። እውነቱን ነው ይዘን መሄድ ያለብን። እከሌ የዛ ቤት ስለሆነ እከሌ የዚህ እንትን ስለሆነ አይደለም ማድረግ ያለብን። ይሄ ትክክል አይደለም። እህቴ ተቋርጣለች። ምናልባት መልሶ ካስገባት ይሞክራለሁም። በጣም ጥሩ ሀሳብ ነው ያስተላለፈችው። እውነት ለመናገር እንደ ኢስላም ከዲናችን ድንበር ባናልፍም ኸይር ነው። ያስተላለፈችው መልእክት ጠቃሚ ነው። ከቻልን ዱዓ ማድረግ ነው። ካልቻልን ደግሞ አለመናገሩ ኸይር ነው። ምክንያቱም አሁን በቃ ያለው ሁኔታ ሁሉም አዋቂ ነው፣ ሁሉም ፖለቲካ ተንታኝ ነው፣ ሁሉም እኔ የኔ ይበልጣል፣ የኔ ቀዳሚ ነው፣ የኔ እንትን ነው የሚል አካል ነው ያለውና እንደ ኢስላም እህቴ አሁን ያነሳችው እንደዚህ አይባልም። ምናልባት አሁን በምንነጋገርበት የሰውን ድንበር አልፈን የሰው የራሳችን ችግር ሳያልፈን ምናልባት ነገም ደግሞ የምንጠየቅበት ምክንያት ልንፈጥር እንችላለን በራሳችን ላይ ማለት ነው። ስለዚህ ድንበር ባናልፍ ኸይር ነው። ምንም ቢሆን ምን I don't know፣ እንደ ኢስላም እውነት ለመናገር ሐቅ ላይ ነው ቆመን መሄድ ያለብን። ያለበለዚያ ግን ይሄ ከሐቅ ስናፈነግጥ ነገም ተጠያቂ እንሆናለን በምንሰራው በምንነጋገረው ነገር ማለት ነው። አላህ ይጠይቀናል። ምናልባት ተመለሽ እህቴ።
አዎ ገብቻለሁ። የጀዛከላህ ኸይር።
ተቋርጠሽ ነበረ እና ስለዚህ ግን እዛ ይኸውልሽ፣ ለምሳሌ ቅድም አንስተሽዋል። የዓሊሞች የዑለሞች ስራ ትልቁ ስራቸው ምንድን ነው? ዓሊም ስለሆኑ እውቀት ስላላቸው የማያውቀውን ማህበረሰብ እውቀት መጀመሪያውኑም የጠፋው በዛን ሰዓት ይሄ ጉዳይ የማይስማማ አንስማማም እያለ አምባጓሮ እየፈጠረ እያዩ እዛ ላይ ለምን ይሄ ጉዳይ ይስማማል ወይ ደግሞ ወደ አንድነት እንመጣለን ብለው ገቡ። አንድ ሁለተኛውንም መያዝ ያለባችሁ ትልቁ ነጥብ ይሄ እንዳለ ይሁንና ተመልከቱ። ይሄ ከልዩነት በልዩነታችንም እንስማማለን ብለው መርሃባ ወጡ እንበል። ነገር ግን የዛን ሰዓት ዘጠኙን ኮሚቴ በዶክተር አብይ አህመድ የተዋቀሩት 26 ዑለማዎችን አዋቅረው ጸሐፊ ማን እንደሆነ፣ ምክትሉ ማን እንደሆኑ፣ የአደረጃጀት ዘርፍ ማን እንደሆኑ ምናምን እንደዚህ የሁሉን ነገር ስራ ድርሻ ሰጥተው ተለያዩ። ተመልከቱ፣ ችግር ሲመጣ እንግዲህ ማለት ነው። ዶክተር አብይ አህመድ የሚያውቀው የመንግስት መስሪያ ቤቶች ወይም ደግሞ የመንግስት ሴክቶች የሚያውቁት ጸሐፊው ማን እንደሆነ፣ ምክትሉ ማን እንደሆኑ፣ ዋናው ማን እንደሆኑ ሁላቸውን ህጋዊ በሆነ መንገድ ተሹመው ተለያዩ። ጠይብ ከዛም በኋላ ሌላ ችግር ደግሞ መጣ። ጸሐፊውን ሀጂ ኑረዲን ደሊልን አንስተው ተመልከቱ፣ ሙፍቲ በራሳቸው ፍላጎት በራሳቸው ስልጣን ኃላፊነት ቃሲምን ሲያመጡ አሁንም እነዚህ ሰዎች ዝም አሉ። ተመልከቱ፣ ችግር ሲመጣ እዛ ላይ ነው ችግር የመጣው መጀመሪያውኑ ማለት ነው። ለምን የዛን ሰዓት አይሆንም ይሄ ነገር? እኛ የተቀመጥነው ጊዜያዊ ነው የተቀመጥነው፣ የኡማው አማና አለብን። እንደ መሸጋገሪያ መጅሊስ ነው የተቀመጥነው። ስለዚህ ይሄ ሊሆን አይችልም። ዘጠኙ ኮሚቴ የሚያስቀምጠው ይሄን ነው፣ መንግስትም የሚያውቀው ከሌ ነው ብለው ለምን የዛኑ ሰዓት እዛው ላይ እየገደሉ አይሄዱም ነበር ነገሮችን? ዛሬ ኦሮሞ ሲተርት ምን ይላል መሰላችሁ? Tiruun bulte lafee taati ይላሉ። ተመልከቱ፣ ያደረች ኩላሊት ካደረ ኮላሊት ይጠነክራል። ወዲያውኑ ግን ሲበላ ቢጠበስ ምን ቢባል ይጥማል፣ ግን ሲያድር ትንሽ ጠንከር ይላል። ገባችሁ? ስለዚህ ነገር ካደረ ለነገ ይዞ የሚመጣው ሌላ ጉዳይ ነው። አንድ ዛፍ፣ አንድ አታክልት ቤታችን ፊት ለፊት ላይ ብንተክል ቀጥሎ እንዲወጣልን ከፈለግን ከልጅነቱ ጀምሮ ገና ስንንከባከበው ይሄ ዛፍ አድጎ ጥላ የሆነናን ትልቅ ነገር ሆኖ የሚበላም ነገር ካለው የሚበላ ነገር እንዲያፈራ ወይንም ደግሞ ጥላም ከሆነ ጥላ እንዲሆን ከተባለ አግድሞ እንዳይሄድ፣ ወደ ጎን እንዳይሄድ፣ ምን እንዳይል ቀጥ ብሎ እንዲያድግ ከተፈለገ ከልጅነቱ ጀምረ ነው የምትንከባከበው። ከልጅነቱ ጀምረ ነው ያንን በእንጨትም እያሰርክ ምን እያልክም የምታሳድገው። ልክ የዛን ጊዜ መጅሊስ ላይ ይሄ ችግር ሲፈጠር ጸሐፊውን አንስተው ተመልከቱ። መንግስት የሚያውቀውን ጸሐፊ ተነስቶ 26 ዑለማ ምክር ቤት አጽድቆ ያስቀመጠውን ጸሐፊ፣ ዘጠኙ ኮሚቴ አጽድቆ ያስቀመጠውን ጸሐፊ ሲያነሱ የዛን ሰዓት ዝም አሉ። ምን ማድረግ ነበራቸው? ለምን ለወደ ኡማው አልመጣም ነበር? የዛን ሰዓት ኡማው ራሱ ጉዳዩን ለምንድን ነው ብሎ ይጠይቃል። Whatever በየትኛው መንገድ መብቱን ሊያስከብር ይችላል። ዛሬ ግን ተመልከቱ፣ ዛሬ ላይ መውጫ ቀዳዳ አጣን፣ እኛም ተቸግረናል፣ ታሪክ ተወቃሽ ያደርገናል። አዎ ሁላቸው ናቸው የሚወቀሱት በታሪክ። ታሪክ ማንም አይለይም። Of course አዎ ማንንም አይለይም። ለምሳሌ ተመልከቱ፣ ለምሳሌ ማለት ነው በሂትለር ጊዜ ሂትለር በሱ ስር ሆነው መልካም ሰዎችም ነበሩ እኮ በሰዓቱ ላይ የሱንም እንትን የሚያራምዱ አሉ። ግን አብሮ የነበሩት በሂትለር እንትን ነበረ፣ መልካሙም መጥፎም አብሮ በሂትለር እንትን የሚወቀሰው ማለት ነው። አጼዎቹም ልክ እንደዚህ በአጼዎቹ ስር እኮ መልካም ሰዎች ነበሩ እኮ። የአጼዎችን ታሪክ የማይቀበል ለምሳሌ መጥፏቸውንም ጥሩ ጎናቸውንም እያነሳ የሚያመዛዝን ሰው ከነሱ ስር መጥፎ ሰውም አለ፣ መልካም ሰውም አለ። ነገር ግን ታሪክ ለማለት ፈልጌ ነው። ታሪክ ምንም ሆነ ምን አብሮ ነው የሚያስቀምጠው። የመጅሊስ አመራር የነበሩት እየተባለ ነው የሚጻፈው። አሁን ለምሳሌ መጅሊስ አመራር ላይ በነበሩት በ19 ምናምን ምናምን ወይም ደግሞ በ2010 ምናምን ላይ የኢትዮጵያ ሙስሊሞችን መስጂድ ለመከፋፈል የሱፊ የሰለፊ ብለው ታሪክ ይጻፋል እኮ። ዝም ብሎ እንደዚህ ብሎ አይቀርም እኮ ወንድሞች፣ ይጻፋል። ይሄ ሁሉ እኮ ይጻፋል፣ የሚጽፍ አለ። እኔና እናንተ ምናምን ነገር አትዩትኝ። በርካታ ወንድሞቻችን ይሄን ለታሪክ የሚያስቀምጡት አሉ። የሱፊ ሰለፊ ብለው መስጂድ የለያዩት በነከሌ መጅሊስ አመራርነት ነበሩ፣ እነከሌ ከነከሌ በነበሩበት of course፣ አዎ ትክክል። ስለዚህ ታሪክ አይለይም፣ አዎ አይለይም። ነገር ግን እየሸፋፈኑ እያለባበሱ መሄድ ያለውን ችግር ምን ያክል እንደሚያመጣ ዛሬ ላይ ደርሰን አይተነዋል። ችግሩ የማን ነው? የከሌ ነው የከሌ ነው የሚባል ነገር የለም። የዛን ሰዓት እነሱ ይሄ ጉዳይ ሲመጣ ለምን ማይፈነዳ የፈለገ ነገር ይምጣ፣ ነገ ይስተካከል ይሆን ዛሬ ይስተካከል ይሆን ምናምን ነገር እያልን የሚባል ነገር አይሰራም፣ አይሰራም። ይሄ የኡማ ጉዳይ ነው ወንድሞቼ፣ የኡማ ጉዳይ ነው። ይሄ የግለሰብ ጉዳይ አይደለም። እኔ አንዳንድ ሰው በጣም ግርም የሚለኝ ልክ መጅሊስን ወይም ደግሞ ተቋሙን የግለሰብ አድርጎ የሚያዩ ያለ የሚገርማችሁ የግለሰባችን ነው፣ የኛ ነው፣ የእነ እንትና ነው፣ የእነ ኡስታዝ እንትና ወይም ደግሞ የእነ ሱፊያ ነው ምናምን እያለ የሚበጠርቅ አለ። ማን ነው ሱፊያ ያደረገው? በጣም ገርሞኛል። በቀደም አንዱ ወጥቶ ሱፍዮች ናቸው የመሰረቱትኝ የአባቶቻችን ነው ሲል በጣም ገርሞኛል። ሚዲያ ላይ ወጥቶ ማለት ነው። በጣም ነው የገረመኝ። የኢትዮጵያ ሙስሊሞች ተቋም ነው። ይሄ እኮ ተቋም ነው ወንድሞቼ፣ የግላዊ ወይም ደግሞ personally ጉዳይ አይደለም እንትን የምንለው። ሁልጊዜ የሚገርማችሁ ተመልከቱ። በዚሁ መጅሊስ ዙሪያ ላይ በረመዳን ውስጥ እንኳን ከአራት ከአምስት ያላነሰ ሽምግልና ሲያደርጉ ምናምን ሲሉ ልክ የግለሰብ ችግር እንዳለ ልክ የሙፍቲና የዶክተር ችግር እንዳላቸው አድርገው እየቀረቡ አፋፉ ይባባላሉ። የሚገርማችሁ ማለት ነው። ጅብ አጂብ። የሚገርም እኮ ነው። ስለዚህ እነዚህ ጉዳዮች እየጠነከሩ መጥተው ከዕለታት አንድ ቀን ይሻላሉ ሲሉ ጉዳዩ ወደ አልሆነ አቅጣጫ እየሄደ ዘርፈ ብዙ እያወጣልህ ዛሬ ንውጡ ከፈለጋችሁ የት አባታችሁ እዚህ ውስጥ ትገባላችሁ እናንተ ምንድናችሁና የኛ አባቶች ናቸው እኮ የመሰረቱት ይላሉ። እና ታዲያ የኛ አባቶችም እኮ ሱፍያ ነበሩ፣ አብረው መስርተዋል። ታዲያ በጣም የሚገርም ነው። አላ ኩሊ ሐል ምን መደረግ አለበት? ምን መሆን አለበት? ይሄ የኡማው ጉዳይ ነው ወንድሞች፣ የኡማው ጉዳይ ነው። ተናግረዋል፣ አውጥተው አፍርጠው ተናግረዋል። ኡስታዝ ሼህ ሰይድ አህመድ ሙስጠፋ ጀዛሁሙላህ ኸይር ለፍተዋል። በእርግጥ ማለት እነሱ ምናልባት በደንብ ገልጸውታል።
እኛ ይህን ብናገር ለኡማው ችግር ሊመጣ ይችላል፣ ሀገር ላይ ምናምን ነገር፣ መንግስት እንደዚህ ምናምን ብዙ ነገር፣ አዎ ብዙ ችግር ሊያመጣ ይችላል። ይሄንን እንታደገዋለን ከነገ ከነገ በኋላ ምናምን ነገር እያሉ ነበረ። የሚገርማችሁ ግን ማለት ነው፣ የሚገርማችሁ እነዚህ ውስጥ ላይ ቁጭ ብለው ማለት ነው፣ ከነዚህ ውስጥ ቁጭ ብለው አብረው እንደውም የሚጠይቁትን ለምንድነው መጅሊስ እንደዚህ አልሆነም ወይም ደግሞ ለምንድነው የማይስተካከለው እናንተ እዛ ውስጥ ሆናችሁ ብለው ሲጠየቁ ራሱ አንዳንዶቹ የሚመልሱት መልስ ሱብሃንአላህ ይገርማችኋል። የሚገርም ነው። ስለዚህ የመጅሊስ ጉዳይ አሁን ባለበት ሁኔታ እንደዚህ ከቀጠለ እኒህ ሰዎች የሚፈልጉት ትክክለኛ ምንድነው? መጅሊሱን መከፋፈል ነው የተፈለገው። አካሄዱ ይሄ ነው። እነሱ already ጫፍ ደርሰዋል ለመክፈል ፍላጎታቸውም ይሄ ነው። ምክንያቱም ውጡ እናንተ ጋር እኛ አንድ አንሆንም። ተመልከቱ፣ የእናንተ መጅሊስ አይደለም፣ መጅሊሳችሁን ፈልጉ። አጂብ እኮ ነው። ትናንትና 2004 ላይ እኮ ያሁላ ቂያማና ያሁላ በላ ያሁላ ድብደባ ያሁላ ሞት ያሁላ ስደት የመጣው ሱፊ ሰለፊ ተብሎ አልነበረም ወንድሞቼ። ስንታገል የነበረውም እኮ ጠንካራ ተቋም ይኑረን፣ ጠንካራ መሪ ይኑረን ነው እንጂ እከሌ እዛ ጋር ይቀመጥ ለማለትም አልነበረም። ይሄማ ቢታሰብ ኑሮ የታሰሩት ወንድሞቻችን ቀጥታ ከእስር ቤት እንደወጡ ለምን መጅሊስን አልተረከቡትም ነበረ? አንዳንዶቹ ስልጣን ለመያዝ እኮ ነው ዛሬ እነ ኡስታዝ እንትና እንደዚህ የሚሉትኝ፣ እነ ኡስታዝ አቡበክር አህመድ፣ እነ ያሲን ኑር፣ እነ አህመድ ጀበል እኮ ዛሬ እንደዚህ የሚጽፉትኝ የሚጮሁት መጅሊስ ስልጣን ለመያዝ ነው ምናምን ነገር። ትናንትና ማን ከልክሏቸው ነበረ? ለዚህ አልነበረም አላማቸው። ይሄን ሁላችሁም ታውቁት ይገባል ወንድሞች። አሁንም ቢሆን ማንኛውም አካል በመጅሊስ ዙሪያ ላይ የሚጮኸው ጠንካራ ተቋም ይኖረን ነው እንጂ ያለው እከሌ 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 ብሎ ማንም እንትን አላለም። ይሄን ልናውቀው ይገባል። ሌላው አሁንም ቢሆን ይሄ ተቋም የሙስሊሙ ኡማ፣ የመላው ሙስሊም ኡማ ነው። የነከሌ ተብሎ የሚባል ነገር አይደለም። እንደ ተቋም ነው አሁን እያወራን ያለነው። የግለሰብ ቤት አይደለም የምናወራው። የግለሰብ ድርጅት አይደለም የምናወራው። አንድ ሰው ግለሰብ የራሱ ድርጅት ሊኖረው ይችላል። ለምሳሌ company ይኖረዋል፣ ሌሎች ሌሎች ነገር ይኖረዋል፣ ብዙ ነገሮች ይኖረዋል። ይሄ የራሱ ድርጅት ነው፣ እንደፈለገ ሊያደርግ ይችላል ያ ሰውዬ። ይሄ ግን እነዚህ ሰዎች ቁጭ ያሉበት ግን አይ እኔ ነኝ እንትን የምለው፣ እኔ ነኝ የምቆርጠው፣ እኔ ነኝ የምፈልጠው፣ እኔ ነኝ የምሾመው፣ እኔ ነኝ የምሽረው ምናምን ነገር ሊል አይችልም። እንደ ተቋም ነው እያወራን ያለ ነው። ስለዚህ ይህን ተቋም ምን ማድረግ አለብን? እንዲጠነክር ሁላችንም አስተዋጽኦ አለብን። ትናንትና የመጨረሻውን ቃላት ተናግሯል ኡስታዝ አቡበክር አህመድ። ሙስሊም ማህበረሰቡ የራሴ ተቋም ነው ካለ ራስህ መብትን አስከብር። አንድ ሰው ወጥቶ እንትን የሚልህ ነገር የለም። ይሄን ወቀው አሁንም ቢሆን፣ ምክንያቱም ይሄ ተቋም ቢስተካከል የሁላችን ነው እንጂ አንድ ሰው ሊጠቀምበት አይደለም። እኛ ሙስሊም ማህበረሰቡን የምንለው ምንድን ነው? እያንዳንዳችን ይህን ተቋም ማስተካከል ካለብን ኃላፊነት አለብን ሁሉም እንጂ የነ ኡስታዝ እንትና የነ ከሌ ምናምን ብለህ ቆርጠህ የምትሰጠው ነገር አይደለም። እሱ ያንተን መብትን ለመጠየቅ ወይም ደግሞ ፈርመህ የሰጠኸው እስከ መጨረሻው ድረስ እሱ እንትን ይበልኝ ያልከው ነገር የለም። እኔ ምን ሰርቻለሁ ብለህ ራስህን ጠይቅ። ይሄን ተቋም ደግሞ ማስተካከል ግዴታ አለብን። ያለበለዚያ እንደምታዩት አዎ በዚሁ ተቋም ላይ እየተንጠለጠሉ፣ በዚሁ ተቋም ላይ እያመሃኙ ሙስሊም ማህበረሰቡን መከፋፈል፣ ሙስሊም ማህበረሰቡን ዋጋ ማስከፈል፣ ሙስሊም ማህበረሰቡን ተረጋግቶ እንዳይኖር ማድረግ፣ ሙስሊም ማህበረሰቡ በተለያዩ ነገሮች እንዳይሳተፍ ማድረግ፣ በርካታ ነገሮች ማለት ነው። በማን? በዚሁ በመጅሊሱ። አዎ በዚሁ በመጅሊሱ እኮ ነው። ለምሳሌ ያክል፣ ወአለይኩም ሰላም ወራህመቱላህ። ለምሳሌ ያክል አንድ የሆነ ወንድማችንም ወይንም አንድ እህታችን ለሙስሊሙ ኡማ የሚገለገልበት የሆነ መስጂድም ሆነ የሆነ መድረሳ ልገንባ ብትል እንዴት ከየት መጣ ገንዘቡ የማን ነው ማን ነው የት ነው የት ገባ ምናምን ነገር እየተባለ የሚጠየቀው በእነዚህ በመጅሊሱ አማካኝነት ነው። ይሄን ወቁት። ስለዚህ መጅሊስ ወደድክም ጠላህም ኢንሻአላህ ወደድንም ጠላንም ሁላችን የሚመለከተን ጉዳይ ነው እንጂ የሁለት ሰው፣ የአንድ ሰው፣ የአራት ሰው አይደለም። የነከሌ ብለህ የምትሰጠው ነገር አይደለም። ይሄ ተቋም መስተካከል ካለበት ማስተካከል፣ ያለበለዚያ ልክ አሁን እንዳየኸው የማንም መጫወቻና የማንም መፈንጫ ሆኖ፣ መፈንጫነቱ ብቻ መጫወቻነቱ ብቻ ሆኖ ሳይሆን የሚቀረው የሚተርፍህ አንተ ሌላ ብዙ ነገር ችግር ይተርፍሃል። እዛው ራሱን ችሎ የማንም መጫወቻና የማንም መፈንጫ ሆኖ እንደፈለገ አድርገው ቢጫወቱበት፣ የፈለጉትን ነገር አድርገው አንተን ቢተው፣ አንተንም ምንም ነገር የማይመለከት ነገር ቢኖር እሰየው፣ በጣም መልካም ጥሩ ነበረ። ነገር ግን አንተ ብትርቀው እሱ ይጠጋሃል። ልክ ጋዲዱ ወይም ደግሞ ይሄ shadow አለ አይደለ? የጥልማሞት የምንለው የ image ኣችን ልክ እንደዛ ስንሄድ አብሮ የሚከተል ነገር ነው። በቃ ጥላ ማለት ነው። የራሳችን ጥላ አለ አይደለ? የራሳችን ጥላ ፀሐይ ሲወጣ ስናየው አብሮን እየተከተለ የሚሄደው ወደ ቀኝም ወደ ግራ ምናምን ነገር እያለ። ስለዚህ ምንድን ነው? እስኪ ደግሞ ይሄን አሁን አንድ ነገር ላንብብ እስኪ። ተመልከቱ እንግዲህ መንግስት የሚጫወተውን ጨዋታ ተመልከቱ ራሳችሁ። የመጅሊስን ጉዳይ በሽምግልና እንዲያልቅ ተመልከቱ። ጨዋታ በቃ እቃቃ ጨዋታ እኮ ነው። አጂብ። ስለዚህ ሙስሊም ወገኔ ሆይ ልትነቃ ይገባል። ወላሂ አሽሃዱ ቢላህ እቃቃ እየተጫወቱብን ያሉት ይሄን ወቁት። እቃ እቃ የህፃን ልጅ ጨዋታ ነው የሚጫወቱብን። በሽምግልና እንዲያልቅ ተመልከቱ። ህግና ደንብ ባለበት ሀገር ሀገር እንመራለን ያሉት የሀገሪቱ መሪ እንኳን ራሱ ይሄንን ማስተካከል ያልቻሉበት ምክንያት አውቀው እኮ ነው። እውነት እንደው ይሄን ማስተካከል አቅቷቸው ይመስላችሁ አስታስቡት። No፣ እውነት የኢትዮጵያ መንግስት ይሄን መጅሊስ ማስተካከል አቅቶን ነው ቢላህ ያለ ንቃ ማለት ነው። ንቃ ማለትማ ምን ማለት ነው? አተኛ ነው ንቃ ማለት። ስለዚህ የመጅሊሱን ጉዳይ መንግስት ወላሂ በስልክ ቁጭ ብሎ፣ እዛው ቁጭ ብሎ ማለት ነው። በስልክ 4 ኪሎ ቁጭ ብሎ በስልክ ማስተካከል ይቻላል። ማን እንደሚረብሽ በደንብ ያውቃል። የኡማውን አንድነት ማን እንደማይፈልግ፣ ይሄ መጅሊስ ጠንካራ እንዳይሆን ማን እንደሚፈልግ ራሱ ያውቀዋል። ምክንያቱም ከነሱ ጋር አብሮ ነው የሚሰሩት። እጅና ጓንት ነው የሚሰሩት ስራ እኮ ነው ያለው። በደንብ ያውቀዋል። ግን ይሄ ሁኔታ ለሀገር ያዋጣል ወይ ነው ዋናው ጥያቄያችን። ይሄ አካሄድ ሙስሊሙን እንደዚህ ጥባጥቤ እየተጫወቱ ወይንም ደግሞ እንደዚህ እያሾፉ እየቀለዱበት ወደፊት ይቀጥ ማለት ሀገር እንደ ሀገር መቀጠል ትችላለች ወይ? እንዴት ነው ነገሩ? እንደዚህ ያዋጣል ወይ የሚለው መታሰብ አለበት። ወላሂ በጣም ተንቃችኋል። የኢትዮጵያ ሙስሊሞች በዚህ 3 ዓመት ውስጥ በህይወታችን እንደዚህ ተንቀን አናውቅም። በህይወታችን እውነት ለመናገር፣ ምክንያቱም በህይወታችን 35 መስጊድ ተቃጥሎም አላየንም፣ ፈርሶም አላየንም። ተመልከቱ። ሱፊ ሰለፊ እየተባለ እየተከፋፈለ እስካሁን ድረስ እንኳን አላየንም። እንኳን ዛሬ አይደለም ትናንትና ከትናንት ወዲያም እንኳን አላየንም ነበረ። የሱፊ የሰለፊ መስጊድ እየተባለ የተለያየ በተለያየ መስጊድ ስገድ፣ ቁርአን እንዳይቀራ፣ እዛ ቦታ ሄዶ ዳዕዋ እንዳይደረግ የሚል መሪ እስካሁን ድረስ አላየንም ነበረ። ስለዚህ በዚህ 3 ዓመት ውስጥ እንደተዋረድከው የኢትዮጵያ ሙስሊም ተዋርደህ አታውቅም። በአጼዎቹ ራሱ አልተዋረድክም። ያው ትሞታለህ፣ ትገደላለህ። ይሄ ነው ያለው። ይሄ ግን በቁምህ ነው እየቀበረ ያለው። ይሄ እውነት ነው። ምንም ይሄ ቅር የሚለው ካለ ትን ብሎት ይሙት፣ እውነት ለመናገር ማለት ነው። ስለዚህ መንግስት አሁን የያዘው ጨዋታ እቃቃ ጨዋታ ነው፣ ቀልድ ነው የያዘው እውነት ለመናገር። ምክንያቱም በቃ በደንብ አይቶናል። በደንብ በነገራችን ላይ ያው ተናግረዋል እኮ ሙፍቲ ራሳቸው። አሁን ብዙዎቹ እንግዲህ ይንጫጫሉ፣ ለምን ሙፍቲ እንደዚህ ያላችሁ እያሉ ማለት ነው። በጣም ይንጫጫሉ። ሙፍቲ ተናግረዋል። የመንግስትን ተልእኮ ነው እኔ የማስፈጽመው ብሏል። Already خلاص፣ ከዚህ በላይ ምን ትፈልጋለህ ታዲያ?
እነሱ የተናገሩትን እኛ ስንናገር እሪ የሚሉ ሰዎች አሉ። የሰውን ክብር መንካት ነው፣ ሰውን ማንቋሸሽ ነው ምናምን እያሉ እሪ የሚሉ አሉ። ኧረ ይሄ ማንቋሸሽ አይደለም፣ የተናገሩት ነው የተናገሩ። በሚዲያ ወጥተው የሚናገሩት ነው እኛ የምናገረው ወንድሞች። ምንም ሌላ ይሄ ክብር መንካት አይደለም። በነገራችን ላይ በጣም አሁን አንዳንዶቹ ክብራቸውን አትንኩ፣ ክብር ሰውን አትንኩ፣ አትለፉ ምናምን። ማን ነው ክብር ያለፈው? እስኪ የተናገሩትን እከሌ እንደዚህ ብሎ ተናግረዋል ብሎ በመረጃና በማስረጃ መናገር የምን ክብር መንካት ነው? እስኪ ማን ነው ክብሩ የተነካው? ስለዚህ የኢትዮጵያ ሙስሊም መጫወቻ መቀለጃ ሆነ ነው ያለው። አሁንም በሽምግልና እንዲያልቅ ማለት ምን ማለት ነው? እስካሁንስ በምንድን ነበር የተያዘው? እስካሁን መንግስት እየሰራበት ነበር እንደ ይሄን ጉዳይ? በጣም ይሄ ትልቅ ንቀት ነው። ለሙስሊሙ ያለው ንቀት መንግስት ዛሬ አይደለም ያሳየው፣ ዛሬ አይደለም ያሳየው ወንድሞቼ። ዑለሞችን ወላሂ ተመልከቱ፣ ዑለሞቻችንን በረንዳ ለበረንዳ በማንም ወጠጤ ሲያሰቃይና ሲያሸማቅቅ ሲያዋርዳቸው የዛን ሰዓት ነው የኢትዮጵያ ሙስሊም ክብር የተነካው። ይሄን እወቀው። አላህ ያከበራቸውን ዑለሞች፣ የአንቢያ ወራሽ ናቸው የተባሉትን ዑለሞች እንደዛ ተዋርደው በረንዳ ለበረንዳ መንግስት ባለበት ሀገር እዛው ቁጭ ብሎ እያየ ማለት ነው። ይሄንንም ራሱ እንኳ ተመልከቱ። እንደዛም ብለው ስብሰባቸውን አካሂደው ይሄንን ስብሰባ 3 ቀን 4 ቀን ስጡኝ እያለ እየተጫወተ እየቀለደ፣ ሹፍ፣ ወላሂ ከዚህ በላይ መታለል አያስፈልግም፣ ይበቃል። አሁንም ዛሬ ደግሞ ምን አዲስ ወጣ? በሽምግልና እንዲያልቅ ተመልከቱ። በሽምግልና እንዲያልቅ ምን ማለት ነው? በሽምግልና ማለቅ ያለበት ወንጀለኛን ለምን ለህግ አያቀርብም? ትናንትና ህግ ማስከበር ብሎ ትግራይ ክልል ላይ ገብቶ ስንት ነገር አድርገዋል። ለምንድን ነው ታዲያ መጅሊስ አካባቢ ላይስ በ forged ማህተብ እየመቱ ህጋዊ የሆኑትን የቦርድ አባል አትገቡም እያለ እየከለከለ መንግስት ራሱ ያዋቀራቸው ማለት ነው። ይሄ እኮ የተምታታ እኮ እንትን እኮ ነው እያየን ያለ ነው ወንድሞቼ። በጣም የተምታታ ጉዳይ ነው፣ የተጻረረ ጉዳይ ነው የምናየው ከመንግስት አካልም ራሱ ማለት ነው። ስለዚህ አሁንም ምንድነው በሽምግልና ጨርሱ ማለት አንደኛ መጅሊሱ እንዲስተካከል አይፈልግም መንግስት። Of course አዎ አይፈልግም፣ ትክክል ነው። ይሄ ደግሞ የራሱ መረጃና ማስረጃ ምሳሌ አለው። ባለፈው ቅድም እንዳልኳችሁ እነዚህ ዑለሞች እንደዛ ሆኖ በቃ እየተገፉ እዚህ አታደርግም፣ አንዱ ሲፈቅድ አንዱ ሲከለክል፣ ተመልከቱ። አንዱ ሲፈቅድ አንዱ ሲከለክል የተጻረረ ደብዳቤ እየጻፈ ምን እያለ ማለት ነው። አንደኛው የፖሊስ ኮሚሽን ይፈቅዳል፣ አንደኛው አይፈቅድም። አንደኛው ታዋቸው ይላል፣ አንደኛው አይሆንም ይላል። የአዲስ አበባ ከተማ ከንቲባ ትፈቅዳለች፣ ሌላው ደግሞ ይከለክላል። እንደዚህ አይነት እያሉ ይህን ጉባኤ ቁመውም ቁጭ ብለውም በየበረንዳውም በየምኑም በየምኑም አድርገው ጨረሱ። ምን አለ? ጊዜ ስጡኝና ተግባራዊ ያደርጋለሁ። እሺ አሁንም በረመዳን ላይ ደግሞ 3 4 5 በየቤታቸው በእያንዳንዱ ቤት ግለሰብ የተጣላ ይመስል። እኔ እኮ የምን ጨዋታ ነው ያክል? ለምን ሙስሊም ማህበረሰቡ የሚሸወደው ይሄን ያክል? ባለፈው ምን ተባለ? ረመዳን ወደ መጨረሻ አካባቢ ላይ የጠቅላላ ጉባኤ ውሳኔ ተግባር ላይ እንዲውል አለ መንግስት ተባለ፣ ተናገረ። ሸራተን ላይ ጥደው እንትን ተባለ። ምን መጣ? ምንም። ምንድነው? ጫወታ በሙስሊሙ ላይ እቃቃ ጨዋታ ነው የተያዘው። እኛም መንግስት እንላለን። ይሄ ጉዳይ በሽምግልና በእንትንያ በእንትንያ ምናምን ነገር አያስፈልገውም። ወንጀለኛ ማን እንደሆነ ራስ ታውቃለህ። ወንጀለኛውን ለቀቅም ከፈለክ፣ ያለበለዚያ የራስክን እምነት እንደፈለክ አድርገህ የራስክን እምነት የተለያዩትን በስልክ እንኳን አምጥቶ በቀጭን ትዕዛዝ አስተካክሎ ተነስና ሂድና ስበክ የሚል የነሱ ነው። ስለዚህ መንግስት በሙስሊሙ ላይ እየቀለደበት ነው ያለው የምንለው በምክንያት ነው። ይሄ ምንም ቅር የሚያስብለው ነገር ማንም ሰው የለም። መንግስትም ራሱ ይቅር አያስብለው የሚሰራው ስራ ነው፣ እያደረገ ያለውን ስራ ነው የተናገርነው።
የሙስሊሙን ተቋም በአንድ ጊዜ ማስተካከል ይችላል። አዎ፣ ማንም አይከለክለውም። ማንም አይከለክለውም። ስለዚህ የሚፈለገው ሙስሊም ማህበረሰቡ እንደዚህ እርስ በርስ እየተምታታ፣ እርስ በርስ እንደዚህ እየተብላላ፣ በመጅሊስ ዙሪያ እያለ እየጮኸ መጅሊስ መጅሊስ እንዳለ እድሜ ልኩ እንዲጨርስ ነው የሚፈለገው። አዎ፣ በነገራችን ላይ ቢያውቁት ኑሮ ማለት ነው፣ ይሄ የመጅሊስ አለመስተካከል የሚጎዳው ሁሉን ነው የሚጎዳ። ሀገር ራሱ ይጎዳል። ሀገር ይጎዳል። ይሄን ወቁት። የሌላ እምነት ተከታይም ይጎዳል። አዎ፣ የሌላ እምነት ተከታይም ይጎዳል። ምክንያቱም የሌላ እምነት ተከታዮች ለምሳሌ ልማት ተመልከቱ እንዴት እንደሚያለሙ፣ እያለሙ ነው ያሉት። ልማት ላይ ይሳተፋሉ፣ ያለማሉ፣ የተለያዩ ነገሮችን ያሰራሉ። የሙስሊም ማህበረሰቡ ደግሞ እንደዚህ ቢጠቅም ሀገር ላይ ያለን ተሳትፎ እንዲያደርግ፣ ወደ ልማት እንዲሄድ እንቅስቃሴ ሲያደርጉ የሀገር ይጠቅማል ማለት ነው። ለሀገር ይበለጽጋል፣ እንደዚህ እያለ ይሄዳል። ስለዚህ ምንድነው ዋናው የኢትዮጵያ ሙስሊሞች አሁንም ያው በተያዘለት መንገድ ሱፊ ሰለፊ እየተባባለ በቡድን እየተቧደነ በቃ እየተጓተተ እንዲኖር ነው የተፈለገው። የፈረደባችሁን እንግዲህ እዛው ቻሉት። አላህ ይድረስልን። አዎ። ስለዚህ ሙስሊም ማህበረሰቡ አሁንም ቢሆን ማድረግ ያለበት ምንድነው ወደሚለው፣ መጅሊስክን ራስህ ታውቃለህ። ተቋምክን ማን መምራት እንዳለበት ራስህ ታውቃለህ። በእንዴት ነው የማስከብረው ተቋሜን ራስህ ታውቃለህ። ሙስሊሙ ጥያቄ ከጠየቀ በእርግጠኝነት አሁን ማለት ነው፣ አዎ በእርግጠኝነት ነው የምነግራችሁ። ሙስሊሙ አሁን መንግስትን እንኳን ራሱ መንግስትን ጥያቄ ቢጠይቅ ቀጥታ እርምጃ ነው የሚወስዱት። ምክንያቱም ትናንትና አይተናቸዋል። መጅሊስ አመራር ላይ ያሉትን እንኳን ሄደው ለመጠየቅ ዙሪያውን በወታደር አጥረው ነበር የጠበቋቸው ማለት ነው። ለህዝቡ እናለማለን፣ ህዝቡ እንዲጠይቀን እንፈልጋለን፣ ህዝቡ ምን ሰራችሁ እንዲለን እንፈልጋለን፣ የህዝቡን አማና እንወጣለን፣ የህዝቡን መብት እናስከብራለን። የት አለ? ወዐለይኩም ሰላም ወረሕመቱላህ። የት አለ? ምንም ነገር የለም። ምንም ነገር የለም። ስለዚህ የኢትዮጵያ ሙስሊም መብትህን እንዴት ማስከበር እንዳለብህ ራስህ ታውቃለህ።